ምን እንደምመኝ ታውቃለህ? ዘጭ ያለ crowd ውስጥ stand up ማቅረብ፣ ዘጭ ያለ crowd፣ የሀገር ህዝብ ኖሮ ራሴ ነው። ይሄ እስከ ዛሬ ያየኋቸውንም stand up ኦች አይደሉም። በቃ ዩኤል being ዩኤል፣ በቃ me being like እንደማወራው፣ እንደምውለው፣ እንደምፈልገው፣ ይሄ መስመሮች ሳይበጁልኝ።
To know like የሆነን ሰው ምን ያህል እንደምትወደው ማወቅ ከፈለክ cheat አድርግ ይላል። Not I'm saying ፊልሙ ነው ያለው። ምን ያህል እንደምትወደው ማወቅ ከፈለክ cheat አድርግ ይላል። እና እንትና ምንድን ነው በዛብህ ምንድን ነው Scorpio ነው?
አይ Scorpio የለም እዛ ፍቅር ውስጥ Scorpio የለም። Scorpio horny ነው በቃ። ለሳቅ ሴንትራል ፕሮጀክት ማለት ነው እንገናኛለን፣ አለመገናኘት አንችልም። ገባህ አይደለ? እሱን ተጠቅሞ በቃ ነፍሴን ሊያወጣው በቃ።
ምን እያለ?
በቃ ልደቴ ነው፣ ልደቴ ነው አክብርልኝ።
ኧረ አንተ
ይኸው እኔ አሁን በቃ ይኸው የመጨረሻ ኬክ አምጥቼልሃለሁ ትበላለህ። ልደት የሚባል ነገር ከዚህ በኋላ ከሰማው ማለት ነው ውድ ከራሴ።
ይኸው እኔ ምስክር አለ።
አዎ፣ ያው ብላ በቃ እኔና እዩ ነው።
ኬክ አትረብሸን።
Brownie ነው በቃ ብላ።
ውሻ ነኝ እንዴ?
Gaslight አይደለም እኮ አሁንም እኮ ማውራት።
Gaslight ምን ማለት ነው? Chick ኦች gaslight ምናምን ሲሉ ሰው ፈዋውን አውቀዋለሁ። Sorry ማርያም፣ I know it's off
ሰይፈ more ያብራራል እንደዚህ ቸልተም።
እሺ ልጨርስልህ፣ ይሄን ሀሳቡ ልጨርስልህ።
እንዲህ gaslight።
Gaslight ንገረኝ።
Gaslight ጋብዘኝ። አንቀጽ 29 ፖድካስት ዛሬ በድጋሚ በሌላ episode ተገናኝተናል። በጣም ያለፈው ሳምንት ጸዴ ሳምንት እንደነበረ ተስፋ እናደርጋለን። ሰይፍ፣ ዛሬ ምንድን ነው? ዝም አልሽ?
ኧረ በስመ አብ፣
እዩ ስለመጣሽ ደስ ብሎናል። አንቀጽ 29 ፖድካስት ዛሬ በሌላ episode ሌላ guest ይዞላችሁ መጥቷል። ሌላ guest እንኳን አይደለም፣ every podcast ላይ ታይታለች ሰይፉና።
ምንድን ነው? አይ ቆይ ምንድን ነው?
እንትን ነው የ podcast review። ሰላም ሰላም፣ ዛሬ ያየነው ጸጉር የሌለው ፖድካስት ነው።
ስማ ምን እንደመሰለኝ ታውቃለህ? እዩ ምናምን ነገር እንደ መብራት ቆጣሪ ሰውዬ ማለት ነው። ሁሉም ፖድካስት ላይ እየሄደ እዚያ ይገባል።
አውራዎች እየመጣው ነው።
I'm coming for you.
ቆይ ስማኝማ፣ ምንድን ነው ያልቀረብክበት አለ አሁን የቀረ?
ኧረ በእግዚአብሔር ተው ተው።
እ?
እንዴት ብዙ ፖድካስት ላይ ቀረብኩ እንዴ?
አይ፣ አንተ ይኸውልህ፣ By the way ተመልካቾቻችን አይኑ አይደለም ይሄ መነጽር ነው፣ ይወልቃል።
መች ትቀርባለህ?
ብዙ ሰው አያውቅም። እ? ይቺ በጣም በጣም famous በቃ።
ይቺ መነጽር
አዎ፣ ከሱ በላይ ፈምሳለች።
እንትን ላይ ራሱ ምንድን ነው ወቸ ጉድ ላይ ጨዌ እሷ ነበር የምትነግረኝ።
በቃ እንደዚህ እቺ የሰራች እኮ መነጽር እኮ የለችም እኮ።
አንድ አለችኝ እኮ ቡኒ።
ስማ
በጣም ጠፋችብኝ። እግዚአብሔር እዝን ነው ያልኩት። አንድ መነጽር ደግሞ መኪና ገጨብኝ ነግሬሃለሁ።
እስኪ እግዚአብሔር ራሱን አጥፍቶ ነው።
እግዚአብሔር መነጽር አይደለም።
ዘሎ
መሮት እዩ መሮኛል።
አይ ግን እንዴት እንደሆነ ልንገራችሁ። ገና መነጽር መኪና ገጨብኝ ስትል የሆነ ይኸውልህ hoodie ያለችኝ ቀይ hoodie እና እዚህ ኪስ ውስጥ ነው የከተትኩት። መብራት እየለቀቃቸው ነው ከለገሃር ወደ ሜክሲኮ የሚሄደው ወደ ቡናና ሻይ የሚመጣው መብራት ማለት ነው። ከዛ ልቀድመው እኮ ነው እየሮጥኩ ስገባ መነጽሩ አልወደቀችም። የሆነ እንትን የሆነ ኦቪድ ምናምን የሰራውባት በጣም መነጽር። ከዛ ወደቀ። ዞሬ መመለስ አልችልም፣ መኪና እየመጣ አይኔ እያየ አጣሁት።
ግራና ቀኝ አይታ ማትሻገር መነጽር።
መነጽሩ ተርፎ አንተ እሺ፣ ለማንኛውም
እኔማ ወቸ ጉድ ላይ teleprompter ነበር የመሰለችኝ መነጽሩ።
አይ ታምራለች።
መነጽር ይመቸኛል እኔ።
ኧረ ተው። እኔ ደግሞ ምንም accessory አልወድም።
እንኳን ደህና እ?
ምንም አይነት accessory አልወድም። በዚህ
ሰዓት ምናምን ለነገ የት ትሄዳለህ?
ኧረ ተው ተው፣ ምንም ነገር አይመቸኝ።
ሰዓት አይመችም? ሰዓት ማርያም ሰዓት ይሄ ድንጋይ
እውነት። እንዴ በጥላ ነው ሰዓት የምናገረው እኔ ምናምን ፀሐይዋን እያየሁ okay 7 ሰዓት ምናምን አለ።
እንኳን ደህና መጣህ።
እንትን አይመቸኝም። Bracelet ምናምን ምናምን ሌላ ነገር ሰዓት peace ነው ጤናማ።
ሰዓት እኔ እንደ ሰዓት የምወደው ነገር የለም።
እንዴት አለ ሰዓት አለክ?
በቃ የለኝም፣ ግን በቃ በጣም እኔ ስጦታ ሲሰጠኝ ማለት ነው በጣም የምወደው ነገር ሰዓት ነው።
ዝም ብለህ እንትን ፊት ለማድረግ connect ለማድረግ
ለምን አንሰጠውም ታዲያ? መች ነው ልደት?
ስጡኝ ሰዓት።
መች ነው ልደት?
ወይ እናወራለን።
አሁን ስለ ልደት
ስለ ልደት ሲነሳ ማለት ነው የአቡሽ ልደት ባለፈው ሳምንት ነበር።
ዛሬ ነው እንጂ ዛሬ በሚለው ሰክስ።
እሺ።
የአቡሽ ልደት ስንት ዓመት ሆነ?
የአቡሽ ልደት ዛሬ ነው።
Happy birthday አይቀድምም።
አቡሽዬ።
አንተ ሁሌ ሰው ልደቴ ላይ እንዳስቀየመኝ by the way ልደት ማልወደው ለዚህ ነው።
ለምንድን ነው የማትወደው?
ልደት አለመውደድ ሳይሆን በቃ የሆነ ይሄ ብዙ ማይመቸኝ ነገር ነው።
እኮ ማለት አታከብርም ነበር ነው ከድሮ ጀምሮ? ለምንድን ነው?
ከበርልኝ ነበረ ግን ስለ በቃ ይሄ ደስ ይላል እኮ የድሮ ልደት፣ ግን የሆነ trauma ው ይበዛል መሰለኛ። እኛ ቤት እንዴት መሰለሽ ልደት የሚከበረው? አከባበር መርሃ ግብሩን ሳስረዳችሁ ሱቅ አለን ምናምን ነገር ቤት ክፍለ ሀገር ማለት ሱቅ አለ። ከዛ ለልደት ምናምን ነገር accessory ዎቹ ከሱቅ ነው የሚመጡት እና refundable ናቸው፣ ይመለሳሉ ማለት ነው።
እንደ ትምህርት ቤት ዋንጫ ጨፈራችሁ።
Traumatic የሆነ experience እያወራሁ አሁን። ከዛ በቃ የሆነ every አሁን ልደት ስትለኝ ማስታወሳቸው ነገሮች በቃ የሆነ የቀን ሁለት በቃ የሆነ እንዳዝን የሚያደርግ ነገር ይፈጠራል ማለት ነው። የሆነ
ይባላል ግን አዎ፣ የልደት ቀን ይከፋል ምናምን ይባላል።
No፣ የኔ እኮ purpose ሰዎች ነው የሚያስከፍኝ።
ደርሰውብህ ነው።
እኮ። እሺ፣ ለምሳሌ ምን
ለምሳሌ ምን ሆነ፣ የሆነ ጊዜ ልደት ምናምን እንደዚህ እንትን የሰፈር ልጆች ጠርቼ ምናምን ተፍ ተፍ እያልኩ ፈንዲሻ ምናምን አለ ማለት ነው። "It's my birthday" ምናምን ነገር እያልኩ የሌለ አምቦሊንግ ምናምን ፈንዲሻ ዘገርኩ ማለት ነው። ሰራተኛ
ኮረኮመች።
ልደታ እንዴ?
በቃ ማለት የሆነ እንትን ነው፣ like እንደ ድግስ ነው። More of የሚያሳስባቸው የሰፈር ሰው ይመጣል ምናምን ምናምን Promo እንትኑ ነው እንጂ it's not about me point ኡ ገብቷል አይደል?
ፕሮቶኮሏ ነች።
አሁን አንዳንዴ በጣም luxurious ልደት ስታይ አንዳንዴ it's not about kid የሆነ Status ምናምን እንትን ነው።
Status.
እና አረ በጣም ደስ የሚለው ደግሞ ሌላ ልንገራችሁ፣ ደስ የሚል አንድ ገጠመኝ ልንገራችሁ። እንትን አለ like የሆነ ማን ነበረ ሰውዬው፣ በእናትህ ስሙ እንዴት እንደረሳሁት፣ ፎቶ አንሺ አለ የሆነ ከተማ ውስጥ ፎቶ ቤት አለ። እሱ ሰውዬ ያሺካዋን ምናምን አወካት ግብዳዋን ካሜራ ምናምን ታጥቦ ምናምን ተቃጠለ ይባላል ምናምን ፎቶ ተነስተ ምናምን ነገር እና እሱን ይዞ ምናምን መጥቶ ነበር ጩጬ እያለ ነው የሚያነሳን ሰውየው ማለት ነው።
ይቃጠላል።
እና already በቃ በጣም እንትን ይሄ ትንሽ ከተማ ስለሆነ በቃ ፎቶ አንሺው የሆነ እንደ እንትን አይደለም፣ በቃ የሆነ already በጣም tight ነው ከቤተሰብ ጋር ምናምን ነገር።
ቤተሰብ
ፎቶ እያነሳኝ አስቸግርልሃለሁ ማለት ነው። ማለት ደረገመኝ ማለት ነው መጥቶ የሆነ ሰዓት ላይ።
እና በሌለ ፊልም በሌለ ፊልም እግዚአብሔር እንትን እኮ እንዲህ ነበር ፎቶ እንዲህ ነበር
ምንድን ነው? ምንድን ነው ችግር? አዎ።
እንቁላል የሚሸጡ እንደዚህ።
እዩ እንትን ላይ ነው የተወለድሽው?
ገና የገና ታህሳስ
ገና ዕለት።
ገና ዕለት የተወለድከው?
I think
አዎ።
Nice.
እንትን ነው ማለት ነው Aquarius።
አይደለም።
የሰለቸኝ ወሬ።
በነገራችን ላይ አላምንም።
እስቲ እግዚአብሔር ይመስገን።
ስማ ስልችት
Capricorn ነው።
አዎ።
እሺ እኔ I got Capricorn ነው by the way።
ስማ በጣም የሰለቸኝ ከመጣ guest ሁሉ ጋር ስለ ኮከበ እንዲህ ነው።
ኮከበ ጽባህ ነው የተባለው።
ሰፈሩ እዛ ጋር በዚህ ጎረቤት ጎረቤት ነው። ከዛ ጀርባ ነው ቤት።
ለምን ቤት አናደርግም? እሺ ቤት እናርግና እሺ።
ይኸውልህ አንድ ነገር ልንገርህ። እንዴት አሁን ለምሳሌ behavior የምትማረው ነገር ነው። Instinct ምናምን አለ፣ ሰዋዊ ምናምን አለ። ብቻ ባህሪ የምትማረው ነገር ነው። የምትማረው ነገር ነው። አሁን ለምሳሌ Aquarius ኦች ጣፋጭ ነገር ይወዳሉ ምናምን ብትል ጣፋጭ ነገር የሌለበት ሀገር አለ። ስልጣ ማለት ጣፋጭ ነገር access ማድረግ ማይችል ሰው አለ። በቃ ይሄ ብቻ እንትን ነው፣ ባህሪ የምትማረው ነገር ነው፣ የምትለምደው ነገር ነው። እንትን ነው ይሄ it's respond to your environment ነው።
አዎ እኮ society
እና ስለዚህ በኮከብ ምናምን በተወለድክበት ቀን ባህሪ
Shape የሚያደርግ society ነው፣ ባህሪ society ነው።
ነይ በእናትሽ አፉን አዘጋልኝ ለመጀመሪያ ጊዜ ስለ ኮከብ።
ግን ማለት ነው character ደግሞ የሚባል ነገር አለ። የራስ የሆነ character ማለት ነው። ራስህ innately የተሰጡ ችሎታዎችና gift ኦች እና ውስጥ የሚኖሩ predisposition ኦች አሉ። ገባ? አሁን ለምሳሌ አቡሼ ይሄን የመሰለው ፈልጎ አይደለም ታውቃለህ።
ማንም እንደዚህ ሊሆን አይፈልግም።
በሉ በቃ እኔ ዛሬ በልደቴ ቀን
በነገራችን ላይ መጥፎ ሰዎች ነው የገጠምነው።
እሄዳለሁ።
በጣም የሌለበት ኮምቢ ነው።
ሆድ ብሶኛል። እኔ መጀመሪያ
አረጀባ እንዴ ሆድ ብሶኛል።
ወይኔ ወላቸው
እና
ከታች እግሬን ስላላየ ነው እዩ ባይዘ እግሬን ምናምን ደብደብ እያደረኩ ነው ያወራሁት።
እና ወደድክም ጠላም እንትን fact ኦች አሉት እሱ ላይ ማለት ነው።
እኔ አልቀባ እኔስ ባህሪ የምትማረው የምትለምደው ነገር ነው። በጥፊ ብትባል በጥፊ ተብለህ የተውካቸው ነገሮች አሉ።
Okay።
ከኮከብ ጋር አሁን ለምሳሌ እኔ Scorpion ነኝ ምናምን መጨረሻ ላይ እኮ አሁን ይሄ እየሰፋ ነው የሚሄደው።
ቆይ ሰይፋ እኔ ምንድን ነኝ?
አንተ Scorpion ነህ። Scorpion አይደል? አሁን ህዳር አይደለ የተወለድከው? እኮ Scorpion ነው። Scorpion ነው እሱ። እና Scorpion ማለት እነ አሁን
እሺ ጨርስ በቃ ዛሬ አውራ።
እንዳታስነድፈን።
Dark ናቸው።
ዛሬ አውራ እስኪ። Dark ማለት ነው።
Color ኣቸው ነው ወይስ
ኧረ አይደለም፣ አይደለም፣ አይደለም።
መልካችን ነው።
Dark ናቸው። በቃ dark side አላቸው። ከዛ ግን
Dark side ግን አልገባኝም ሰይፍ።
በቃ revenge ምናምን ምናምን ይመቻቸዋል።
ወዴት ደረሰ ወሬው?
እውነት እውነቴን ነው።
በሰላም።
በሰላም እኮ እያወራን ነበር።
እኮ አሁን ለምሳሌ
አይ ቅድም እበቀላለሁ ስል እኮ የምር እበቀላለሁ።
አይ ቆይ፣ ስለ Capricorn ንገረኝ እስቲ።
Capricorn
ስለ የኔ ልደታ እንዴ ስለ እኔ አይደል እንዴ ማውራት ያለበት?
Dark ነህ ተባልክ፣ ትበቀለዋለህ።
Birthday queen ደግሞ By the way ምን እንዳደረገ ልንገር። እግዚአብሔር ይስጥሽ Miss ልዩ። Miss ልዩ ቆይታለች ልደቷን ማክበር ከጀመረች።
እሷም Scorpio ነች by the way።
ኮንሰርት አስተዋውቃ ነው።
ከአዲስ አበባ ሊጀምር ነው ብላ ነው የጀመረ። ከዛ
ከግንቦት 20 በላይ ተከብሯል እኮ ይሰራል።
ኢ ነው እኔ ማንኝ ብሎ እንደሚያስብ አላውቅም። Birthday queen ሆነ በቃ።
እንዴ?
እንዴ በቃ አሁን ሳቅ ሴንትራል የሆነ ትልቅ ፕሮጀክት እየሰራ ነው ለ stand-up comedy ማለት ነው። አሁን በቅርብ እንትን announce የሚደረግ።
ስለሱ ሳናወራ ግን በእናት ቁም ነገር አናወራም እንዴ?
ቆይ ቆይ እስቲ።
ቆይ።
ቆይ፣ ይወራል ይወራል አቡሽ። እና
እንደዚህ አያስቀይም ሰው።
በዛ ፍጥነት ማለት አሁን እንገናኛለን። ገባህ አይደል?
ጺማ ህፃን ነው ያደረገኝ by the way።
የሚሄድበት ቦታ የለም፣ የሚሄድበት ቦታ የለም። እኔ እኮ ቀለል አድርጌ አስተዋውቄ ላልፍ ነው። ገባህ? እሱ መወራት አለበት።
እኮ አሁን አይደለም የሆነ ጨርሰህ ነው ወደ ሆነኛው።
አዎ እኮ ጊዜ ይሰጠዋል። እኮ ይኸውልህ ምን ተፈጠረ መሰለህ፣ እና ለሳቅ ሴንትራል ፕሮጀክት ማለት ነው እንገናኛለን፣ አለመገናኘት አንችልም። ገባህ አይደለ? እሱን ተጠቅሞ በቃ ነፍሴን ሊያወጣው በቃ።
ምን እያለ?
በቃ ልደቴ ነው፣ ልደቴ ነው አክብርልኝ።
ኧረ አንተ
ይኸው እኔ አሁን በቃ ይኸው የመጨረሻ ኬክ አምጥቼልሃለሁ፣ ትበላለህ። ልደት የሚባል ነገር ከዚህ በኋላ ከሰማው ማለት ነው ውድ ከራሴ።
እሺ፣ ይኸው እኔ ምስክር አለ።
አዎ፣ ያው ብላ በቃ እኔና እዩ
ኬክ የሚያስ አትረብሸን።
Brownie ነው በቃ ብላ።
ውሻ ነኝ እንዴ?
ምን?
ይሄ እስቲ ምንድን ነው? ኬክ አልወድም by the way። ኬክ ስለ ክሬም ያለበት ነገር አልወድም።
በዚህ color
በዚህ አጋጣሚ።
እና እኛ እናውራ፣ እሱ ይብላ። አሁን ካሜራውን እሱ ላይ ብቻ ታደርገዋለህ።
የሚበላ ነገር አለ ዝም ብለህ ዞር ትላለህ እንደ ይዘታ።
ለእኔ መሰለኝ።
እሺ እኮ ክፈችው ያራዳል።
ክፈቹ። Happy birthday to you አቡሽ፣ የሳቅ ሴንትራል አባት፣ creator, founder።
ጽፌለታለሁ እኮ ታውቃለህ፣ ኮሜዲ መስራት እችላለሁ እፈልጋለሁ ብዬ በ message።
ጽፋልኝ እኮ by the way እኔ ዘገየሁባትና የምር እያሰብኩት ከዛ የሆነ ሰዓት ላይ እንትን አገኘሁት።
እጅ እንዲህ ብሎ
አንተ ይሄ ነገር ምንድን ነው? Brownie ነው እንዴ? Brownie ነው።
ሌላ ነገር የለውም by the way።
አይ እጁን እንዲህ ብሎ ነው መሰለኝ።
እጁን እንዲህ ብሎ ነው የሚመስለው።
ቆይቶ ኧረ
ቢዩ ማርያም።
By the way ዲላ ያለው
Wish ይኑርሽ።
እሺ።
Wish አድርጊ።
Wish ኤ Thank you man, thank you።
Happy birthday.
Wish ኤ 50,000 አስገቡኝ።
Subscriber ትገባለህ።
አዎ፣ 50,000 እንግባ። አይ እንጀራ 50,000 gift ነው። Wish ሳይሆን wish ምንድን ነው?
Wish ምኞት ማለት ነው አይደል?
ምኞቴ ምንድን ነው?
አይደል? Wish አዎ።
ምኞቴ አገራችን ሰላም እንድትሆን፣ ህዝብ እንዲፋቀር፣ ከዛ ደግሞ 50,000 subscriber ብታስገቡ።
አሚን። አሚን አሚን። Miss ኢትዮጵያ Miss።
አንተ ግን አሁን የ Miss ልዩ ልደት ላይ ማለት ነው የልዩ ልደት ልዩ
ኧረ ልዩ ይሄን ቪዲዮ ቆርጬ እልክልሻለሁ።
እንደ ምን አለ ኮሜዲያን ምን አለ በጣም ነው የሚያስቀኝ by the way። ኮሜዲያን ምን አለ ኮሜዲያን ምን አለ በጣም ነው የሚያስቀኝ ስለ በቃ እኔ የቱ ጋር ቆሞ እንደሚሄድ ነገሮች ለነገሩ በዛ ቁመት የቱም ጋር ቆሞ ምን አለ
Stand up comedian ነው።
አንተ ምን አለ ብዬ ስቀጥል ምን አለ ነው ስሙ። እና ለሰርጌ ምን አለ ምን አለ ምን አለ ነው የሚባለው አይደል?
በሱ ሀሳብ አላገባም እንጂ እኮ።
የልዩ ጭዌ ተመችታ ልክላታለሁ እኮ።
He's like one of the greatest.
ሰይፍሽ ብላ።
ቢ አንቺ ነው ዛሬ።
አፈር ያስበላ።
ከዚህ በኋላ ልደት ብትል ማለት ነው።
እና ሰዓት እንድንሰጥህ አንተ ልደት ንገረን።
ቆይ እነግርሻለሁ።
እንዴ ሙሉ ፖድካስቱ ስለሱ ይሆናል እኮ።
Off
Okay፣ እሺ።
እንትን ይልቁኑ ስለ Capricorn ኦች ልንገር።
እሺ።
Capricorn ኦች ማለት ነው one of the best sign የሚባሉት ናቸው።
ልክ አንዳንዴ ልክ ሊሆን ይችላል።
እውነት serious እና የሚለዩት ማለት ነው Capricorn ኦች ከሌላው እንትን የሚለዩት በጣም into their work ናቸው።
Positive ነገር ሲነገር
በቃ ስራ Life ኣቸው
ምን ይሄ ቲክቶክ ቲክቶክ ላይ ተጥዶ ነው የሚውለው።
የናቲስካት ዘፈኖች ናቸው እያልክ ነው።
አይ ስራ አይ serious ይሄ life ኣቸው የሚስተካከለው ማለት ነው ስራ ሲሰሩ ነው። በቃ like ስራ ላይ base ያደረገ life ነው ያላቸው እና organized ናቸው፣ time conscious ናቸው።
Time conscious ስንት ሰዓት ነው የረፈድከው? አንድ ሰዓት አርፍዷል።
መኝታ ቤቴ ማንም እንዲያየው አልፈልግም። Organize
አይ no፣ organized ስለ በቃ አሁን ለምሳሌ ይሄን እሰራለሁ፣ ከዛ በኋላ ይሄን እሰራለሁ፣ ይሄን እሰራለሁ ይላሉ። ከዛ በኋላ ይሄ life ኣቸው ግን በቃ በጣም ስኬታማ የሚሆኑት እንትናቸው ላይ፣ ስራቸው ላይ እንትን ካረጉ ነው፣ base ካረጉ ነው። ከስራ ውጪ ካስቀመጥካቸው ማለት ነው life ኣቸው miserable ነው። በቃ ስራ ከሌላቸው በጣም miserable ይሆናል።
ነው እዩ።
እኔ እኮ ስራ ከሌለ ብዙ ሰው miserable።
ኧረ በስመ አብ፣ እኔ አሁን አትስራ በለኝ እስኪ። በቃ እንዳለመስራት ደስ የሚለኝ ነገር የለም እዚህ ዓለም ላይ ማለት ነው።
ፖድካስት ብቻ ነው ደስ ይለው።
ግን አይ እግዚአብሔር እኔ ምሬ ነው። ግን አሁን ቤት ውስጥ አንዳንድ ሰው ቤት ውስጥ መተኛት ምናምን ይወዳል። ማለት ወይኔ አልጋዬ እኔ workaholic ነኝ ምናምን እያልኩ አይደለም። ነገሩን ነው። እኔ እንቅልፌ አለቃ እንቅልፌ ካለቀ አልጋ ላይ ምንም አልሰራም። ይህ የሆነ እርፍ ልበል ምናምን አልልም።
እኔ ደግሞ ምን አይነት ሰው መሰልኩ? ኧረ ተው እንዴ እንዴ ተው።
አይ ምንም እኔ ልክ ነው። ምንም
በገዛ ፖድካስት
እሺ።
ፖድካስት የጀመረ ጨው ያምረት ነው።
እሺ።
እኔ ደግሞ እንደ ቤቴ የምወደው space የለም። ማለት በቃ normally ትዝ ይላል ቢሮ ምናምን ነገር ቀኑ ሙሉ በቃ ምንም ሳልሰራ የሆነ ቁጭ ብዬ ቤት ነው function ማድረገው። እና አሁን ክፍለ ሀገር ምናምን ቤት ለእረፍት ስሄድ አሁን ከቤት ምናምን መውጣት የሚጨንቀው ሰው አለ ነው፣ ቤት መዋል የሚጨንቀው ሰው አለ። እኔ 15 ቀን ቤት ቤት ሙሉ 15ቱን ቀን ከግቢ ሳልወጣ ልውል ይችላል።
ኢየሱስ።
እና በጣም enjoy ያደርገዋለሁ ስል በቃ በጣም ደስተኛ ነኝ።
አሁን እነሱ እንደዛ survivor በጣም depressed ነው የሚሆኑት።
እኔ አልችልም ቤት ውስጥ መተኛት። አልችልም። እኔ ምን አደርጋለሁ?
በጣም አይ እንትን አታገኝበትም። ይሄ በጣም የሆነ ደስ አይልህም። ትንሽዬ ስራ ራሱ ብትሆን ያቺን organize አድርገህ focus አድርገህ እዛ ስራ ላይ እንትን እና ደግሞ በጣም successful ናቸው ደግሞ ሲሰሩ።
Capricorn ኦች ናቸው ወይስ እነ እዩ ናቸው?
አይ እኔ እዩን አላውቅም።
እለፋለሁ፣ እለፋለሁ።
ስራ ላይ successful ሆነ መጨረሻ የ comedy podcast ከሆነ ግን ራስን ጃጃል።
ፖድካስት ዛሬ ያየነው ፖድካስት
Podcast review እንዴት ነው ግን ይሄዳል ያልኩ ነገር?
ብዙ አይሄድም ያደርጋል።
ነይ, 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 ነይ፣ ነይ። ስማ፣ ያስጠጣ።
ተመልካቾቻችን እንግዲህ ስለ horoscope የምታስቡትን ነገር አስቀምጡ።
አይ ግን እኔ አሁንም አሁን ስለ horoscope ማስበውን አስረግጬ ልንገርህ።
አስረግጬ ነው ነገር።
ባህሪ የምትለምደው survive ልታደርግ የምትሄድባቸው መንገዶች ነው። አሁን ለምሳሌ የውሸት እኮ የሚስቅ ሰው አለ።
አይተናል።
አይ እንደ ቦታው ነው። ስለዚህ አሁን ሰው survive እያደረገ ነው እና survival ላይ የተለያየ አይነት ባህሪ፣ አንድ ሰው እኮ አንድ ባህሪ አይደለም ያለው። አሁን በዚህ አሁን በምናየው የሆነ የሆነ ቦታ የሆነ ነገር ትሆናለህ። አሁን እኛ እንኳን እኔ ለቤተሰቤ ልጅ ነኝ፣ ለጓደኞቼ ጓደኛ ነኝ፣
ለቤተሰብ ልጅ ነህ።
ላለቃዬ ሰራተኛ ነኝ።
ለእኛ ደግሞ መርሳት የምንፈልገው ሰውዬ ነው።
ጀለስ ምናምን አዎ እንደዛ ነው። ስለዚህ በዚህ ውስጥ የተለያየ character ይኖራል።
መርሳት የምንፈልገው ሰው
አሁን ይሄን ምን
መርሳት የምንፈልገው ሰው
እሺ።
አሁን እንትን light ኡ ቀጥ ብለህ ሳቅ።
እሺ ቀጥይ።
እና የተለያዩ ባህሪዎች ድምር ነን እና እንደዚህ የተወሳሰብን ሰዎችን በወር መግለጽ አትችልም።
በወር ሳይሆን የሚገለጹት ማለት ነው። I think እኔ አላምንበትም እንዳንቺ ነኝ፣ ግን something የሆነ ይሄ supernatural ወይ ይሆናላ it's out of ይሄ አሁን እንደዚህ ከምናስቀምጠው ነገር የወጣ ነገር ሊሆን ይችላል ነው፣ ገብቶሃል? ለምሳሌ ስለ መንፈሳዊ ነገር የምታወራ ከሆነ logic እዛ ጋር ምንም አይሰራም። ገብቶሃል? It's spiritual world ነው። ገብቶሃል? ስለዚህ እዚህኛው ላይ የሌለው ነገር እዛ ጋር ሊኖር ይችላል ማለት ነው ስታምንበት ወር እንትን ስታደርግበት ነገር።
ግን ይህንን ከየትኛው realm ነው የምናስቀምጠው? ይህንን
እኮ እኔ ደግሞ ለምሳሌ ከኮከቦች ጋር ነው፣ ገብቶሃል? ኮከቦቹ align የተደረጉበት ወይ አለ የሆነ የኮከቦቹ ደግሞ የራሳቸው ጭዌ ይኖራቸዋል እና
እኮ መንፈሳዊ ነገር ነው። ስለዚህ logically define
Totally መንፈሳዊ ነው እያልኩ ሳይሆን ሌላ አንድ ሌላ ከዚህ አሁን ከምናወራበት እንትን የወጣ አይነት ነገር ከሆነ ለሚያምንበት ሰው influence ሊያደርገው ይችላል ብዬ ነው ማምነው።
እኔ ጥያቄ ስለ horoscope ስናወራ logic ን ነው የምንጠቀመው? አሁን
ምን ይዘጋል? ቆይ አንተ አታወራም?
አይ logic አይደለም።
Logic ን ነው የምንጠቀመው ወይስ አሁን ለምሳሌ religional concept ከሆነ የማትጠይቃቸው ጥያቄዎች አሉ፣ የማትሄዳቸው መንገዶች አሉ። If the concept is religional ማለት ነው። ምክንያቱም ከእምነት ጋር ስለሚገናኝ በቃ የሆነ ጥያቄ ጋር ይበቃል አይደል? ይሄ ግን አሁን ይሄኛውን የትኛው ላይ መድበን እናጫውተው?
አይ logic አይ logic Logic ም አይደለም።
Logic አይደለም እኮ እያልኩ እኮ ነው እዩ።
ስለዚህ ምንድን ነው፣ ከምን አንጻር ነው?
I think ቆይ አንተ አውቃለሁ ትል የለ እንዴ? ቆይ ከኮከብ ጋር አይደለ የተያዘው?
It's pattern.
ኮከቦች ከ alignment ጋር ነው።
Pattern. አሁን ለምሳሌ ወንዶችና ሴቶች ስታወራ it's just pattern, like lightly ስትመለከተው ማለት ነው።
ኮከቦች align ከተደረጉበት
ይሄን ነገር deeply የሚያምኑበት ሰዎች አሉ፣ ገባ? ህይወታቸውን በዛ የሚመሩ ማለት ነው።
እኮ እምነቱ ምን ላይ ነው base ያደረገው የሚለው እኮ ነው እያከራከረን ያለውና።
አዎ እኮ like እነሱ base የሚያደርጉት ግን ማለት ነው እንትን ነው፣ pattern ላይ ነው። በ pattern የተሰራ ነገር ነው። በዚህ ጊዜ የተወለዱ ሰዎች እንደዚህ እንደዚህ አይነት ነገሮች አሏቸው፣ እንደዚህ እንደዚህ አይነት ጸባዮች አሏቸው።
Study ነው። Scientific study ነው፣ ጥናት ነው።
In a way.
ይኸውልህ፣ አሁን እኔ እንዲገባኝ ስለምፈልግ እኮ ነው። ያራዳ ልጅ፣ አሁን ሃይማኖታዊ አስተምሮ ከሆነ የሆነ እንትን ትጠቅሳለህ፣ መጽሐፍ ትጠቅሳለህ።
Supernatural power አለ።
በዚህ መጽሐፍ መሰረት ምናምን ብለህ ታወራለህ።
የኢትዮጵያን አንብበዋል?
እኔ ምንም ወፍ እንትንን አንድሮሜዳ ነው ምናምን የሚል መጽሐፍ።
አንድሮሜዳ ሳይሆን ነው የኢትዮጵያ ሲጀመር እናት እንትን አከራካሪ ነው፣ ከኢትዮጵያ ነው የተወሰደው ይባላል። የ zodiac
ጠልሰም ነው፣ ጠልሰም ነው ይባላል የኛ ሀገር።
ነው መጽሐፈ ምናምን መጽሐፈ ጽላታ የሆነ ጊዜ ይዛ የመጣችው መጽሐፍ መጽሐፍ አለው እና የሆነ ግቢ እያለን የሆነ ልጅ እየመጣ ሰክሮ ምናምን ያነብልናል ማለት ነው።
ጊዜ ነው።
Art school እያለን ያነብልናል።
እንትና ዘብሔረ ቡልጋ የጻፉት ሰው እያለ
አዎ፣ እና እየመጣ ያነብልናል ምናምን ነገር እና ይነግርሃል ምናምን። የኢትዮጵያው ትንሽ ለየት የሚያደርገው more spiritual አይነት ነገር አለ፣ remedy ያለው ለሆነ ነገር ማለት ነው። ለምሳሌ የሆነ በጣም በክፉ ደዌ ትመታለህ ምን ይላል። ከዛ ለዛ ደግሞ ጥቁር ግብስማ ዶሮና እንትንና እንትን አድርገህ ትጠቀምበታለህ። Like
ገላህን በደንብ ታጠብ።
ይሄ ሌላ shit እኮ ነው ማለት።
አይ እንትን ይኸውልሽ፣ እኔ the most interesting ይሄን ነገር በጣም interested እንደሆንበት ያደረገኝ አንድ ነገር ልንገር። ፍቅር እስከ መቃብር አንብቧል? ማንበብ ትችላለህ?
መጽሐፍ ማንበብና መጽሐፍ።
ላይ you put me on the spot, man.
ልሳደብ ነው።
አይ ፍቅር እስከ መቃብር ጀምሬዋለሁ።
አይ ይከብዳል እኮ።
ከዛ በዛብህ በዛብኝ።
እና ይኸውልሽ
ግን ማንበብ አለ ውርደት እኮ ነው እግዚአብሔር።
እኔ by the way
You don't have to by the ያን ያህል።
ትረካውን ምናምን እሰማው ነበር።
የሆነ ነገር ልንገር።
ወጋየሁ ንጋቱ።
የሆነ ነገር ልንገር፣ information gatherer እና ራስን develop ማድረግ አለብህ። ግን ያ መንገድ ማንበብ ብቻ ነው ብዬ አላስብም እኔ፣ ገባ? Information gather የምታደርግበት ሶስት አይነት መንገዶች አሉ። ልታዳምጥ ትችላለህ፣ ልታይ ትችላለህ፣ ከዛ ደግሞ እንትን ትላለህ፣ ታነባለህ። እኔ one of the smartest people I know ናቲ ነው፣ ናቲ ጀለሴ ማለት ነው። እና አያነብም ምናምን፣ በጣም ነው የሚያየው፣ his media ማየት ነው፣ ገባ? ስለዚህ እና ባለማንበብ እና እንትን ማለት የለብም። ስቀጥልልህ መጽሐፉ ማለት ነው ፍቅር እስከ መቃብር is so deep ማለት ነው እ? እና ሐዲስ ዓለማየሁ የጻፉበት መንገድ በጣም ገራሚ ከመሆኑ የተነሳ፣ character ኦቹን build ያደረጉበት መንገድ በጣም ገራሚ ከመሆኑ የተነሳ የ character ኦቹን horoscope ታውቀዋል።
ከዛ ጋር ይሄዳል።
ይሄዳል።
እንትና ምንድን ነው በዛብህ ምንድን ነው? Scorpio ነው?
አይ፣ Scorpio የለም እዛ ፍቅር ውስጥ Scorpio የለም። Scorpio horny ነው በቃ፣ እውነቴን እ? በዛብህ ማለት ነው፣ በዛብህ አሁን Pisces ነው። Pisces ኦች creative ናቸው። እንትና አሁን ማራ Pisces ናት፣ creative ናቸው። ከዛ ግን በቃ ፍቅር ፍቅር ነው የምፈልገው በቃ ህይወቴ ውስጥ ነው የሚሉት። በቃ ሌላ ምንም። በዛብህ ደግሞ ከ page one እስከ መጨረሻው ድረስ እንደዛ ነው character ኡ።
ፍቅር ፍቅር እያለ።
በቃ ፍቅር ነው።
በዛብህ Pisces ነው። እሺ።
እ?
ያቺ ሚስቱ
እንትና Taurus ናት።
ያ ይሄ እኮ ልክ አይደለም ብላ መለኮሰች እሷ።
እ?
በቴዲ መለኮሰች እኮ እሷ። አትቀበለውም።
Taurus ደግሞ ምን መሰለ፣ Taurus ደግሞ stability ነው የሚፈልጉት፣ stability ነው የሚፈልጉት እና
እንደ stability ታዲያ አይገናኝማ። ታዲያ ልጅቷ እኮ ሙሉ ስትንከራተት ነው የኖረችው።
እኮ ይኸውልህ stability ነው የሚፈልጉት። ከዛ እሱን አገኘች። ከዛ stubborn ናቸው Taurus ኦች። አሁን መሐሙድ Taurus ነው ይባላል። ምግብ ይወዳሉ። ከዛ ደረቅ ናቸው። በቃ character ኡ እንደዛ ነው። ፊት አውራሪ መሸሻ Leo ናቸው። Drama queen በቃ።
እነ ናሆም።
በበዛብህና በእሷ ፍቅር እጃቸውን ጥልቅ እያደረጉ እኔም አለሁበት በቃ እኔም እኮ መፈቀር አለብኝ።
Spotlight ኡ ላይ ይላሉ።
ግን ይገባሉ። ጉዱ ካሳ የሚባል character አለ። ጉዱ ካሳ አሁን Aquarius ነው።
የእሱ ነው ማወቅ የምፈልገው። እሺ።
Aquarius ፍራውል ማለት ነው። Aquarius ተጫዋች ናቸው ማለት በቃ ይመቻሉ ለሰው፣ outgoing ናቸው እ? ከ Leo ጋር በቃ በጣም ነው የሚጣሉት፣ አይዋደዱም።
ነው ነፍረው ላይ።
እና እንደዛ ይሄ ብቻ አሁን ይሄን ያነሳውልህ እንትኑ
Deep ነው።
Deep ነው።
በዚህ ልክ ከሰሩት ይመቻል።
አይገርምም አጻጻፋቸው? እና ፍቅር እስከ መቃብር ብዙ ሰው ስለ ፍቅሩ ይመስለዋል በጣም የሚወደደው ምናምን፣ no።
ለመቃብሩ or ስለ እስከው ነው።
እሺ። እኔ እኮ በቃ
አይ፣ ግን በዚህ ልክ አልተረዳሁትም ነበር ታውቃለህ።
እና
አሁን ጭራሽ ጓጓ።
እኔ ምኑ እንደሚያዝ እንትን በቃ የሆነ እኔ በጣም በቃ ቅድም እንዳልሽው አይነት opinion ያለ፣ ግን በቃ አንዳንድ ሰዎች የሆነ friend ኤ ነበረና ቀኑን ምናምን determine ያደርግልሃል ምናምን እና ለእኛም ምናምን እየመጣ ይነግረናል እንደዚህ ምናምን፣ አንተ በቃ ከዚህ በኋላ አትንገረኝ ምናምን ያልኩት ማለት like አታምንም የሆነ ነገር ግን በጣም relate ካረገልህና የሆነ እንትን ካረገልህ at the back of your mind የሆነ ይረብሻል ወይ ደግሞ የሆነ
ይሄ እኔ I think ውሸት ይመስለኛል። ማለት ውሸቱ የሚጀምረው አቡሽ ጓደኛ አለኝ ብሎ ሲጀምር።
ምን አድርገህ እግዚአብሔር
ቆይ እኔ ምንድን ነኝ? ቆይ ሮቦት ነኝ? ሮቦት ነኝ? ሮቦት ነኝ? ምንድን ነኝ? ፀጉሬን ተቆርጫለሁ by the way ዛሬ something ሰይፈ ካናት
Bro፣ የ facial hair ጠጋ ሲባል የሚታየው።
ሰይፈ ሊለው ማይችለው ነገር ፀጉሬን ተቆርጬ እኮ ፀጉር ቤት የነበረው ጭዌ ምናምን ሊል አይችልም። ሰይፈ ገብቷል።
አይልም። ሲጀመር አንድ ጨዌ የሚያስጨርስበትን ያህል አይቆይም። ሰይፈ ልጭት አድርገው ነው።
አብረን ሄደን ማለት ነው። ስማ በእኔ እንትን ምናምን በምርቃቱ ምን አይቆረጥም።
ግን እንዴት ነው መላጣ መሆን እስኪ ንገረን።
አይ ሰልችቶታል።
በእግዚአብሔር። ስለ እየመጣው ስለሆነ አነጣጥፋችሁ
መላጣነት፣ አንቺ መላጣነትን የመሰለ ነገር የለም። By the way እኔ by the way አንድ ያየችኝ ሴት አትረሳኝም። አሁን ያ መላጣው ልጅ ነው።
እንዴ? Okay፣ ግን እንትን የሚለው ድምፅ አይናፍቅም? የሆነ እያሰብክ ነው ማጀቢያው።
እሱ እኮ ስለማትታጠብ እኮ ነው።
ኧረ ይለቃል።
ስሙ በጣም ጸዴ ጭዌ ያለኝና ማለት በደንብ ያስወራናል ብዬ ያሰብኩት topic ለዛሬ ከያዝኳቸው
እሺ።
ፀጉሬን ዛሬ ሌላ ፀጉር ቤት ነው የተቆረጥኩት እና የምትቆርጠኝ ልጅ አለች እና how is it feel ፀጉር ቆራጭ ላይ cheat ስታደርግ የምር cheat ከማድረግ ጋር አነጻጸርኩትና በጣም ይመሳሰላሉ ነው የምልህ።
የመጀመሪያ እኔ ረጅም ጊዜ አንድ ሰው ጋር ነው የተቆረጥኩት እና የሆነ ቦታ ልሄድ እዛ የምሰራበት ቦታ ልቆረጥ ደውዬ ዛሬ ሌላ ቦታ ልቆረጥ ነው ብዬዋለሁ። እግዚአብሔር እግዚአብሔር
እ?
That much.
ለምን ለምን?
አንድ ሌላ ቦታ ያውቀዋል ብዬ አስባለሁ። ሲቆርጠኝ ችግር እኮ የለውም፣ ጀለስ ነው። ከዛ በኋላ ሁለት ሶስት ጊዜ ተቆርጫለሁ ሌላ ቦታ።
እሺ፣ ዛሬ ነው የሚሰማው።
ዛሬ ነው አይ ደውዬ ነው ጠየቁት እኮ ነው የምልህ። ደውዬ ጠየቁት።
Break up ሊያደርጉ ነው።
በቃ ልቆረጥ አይደል እንዳይደብርሽ ምናምን።
ዛሬ አመሻለሁ። እሺ።
ምናምን በቃ እኔም አምርሬ ምናምን ሳይሆን በጨዌ መልክ በቃ እዛ ነው የምቆረጠው፣ ዛሬ የሆነ spot ነው የምቆረጠው፣ እንዳይደብርሽ ተቆረጠ።
ምን እንትን ስራ እንትን እያበዛ አንተን ignore እያደረገ እኔ ለምንድን ነው የማታየኝ አይነት
Attention ሳይሰጠ ሲቀር እንደ ድሮ ስማ ስማ እንደ ድሮ ምናምን ነገር እንትን ማሳጅ አታረገኝም ጭንቅላቴን ምናምን ነገር።
አይ፣
ራሱ ነው ራሱ ስራ እያበዛ ወደ ሌላ
ግን አይደብርም ሌላ ቦታ መቆረጥ አንድ ቦታ ለምን?
አሴሜን በቃ በጣም loyal የሆንባቸው ነገሮች ብዬ ከማስበው ነገር አንዱ በቃ ይሆናላ ሰይፈ sorry relate ካላረግሽ ይቅርታ።
ኧረ ይሄን ወሬ እንዲህ ነው።
አዎ፣ ጠጋ እና በጣም እኮ አሪፍ ቁርጥ ተቆርጠ ሊሆን ይችላል ምናምን ነገር እንደምታዩት ሰውዬ ቆርጦኝ ሊሆን ይችላል። I don't know ምን ሀሳብ አላችሁ አስተያየት አለ?
አይ peace ነው፣ peace ነው።
እና አልገባም እንዴት ነቀፈፈኝ ሰውነቴን ጠላሁት አልኩ።
ራስ ርካሽ ነኝ ብላ
ግሳጼ የሚገባኝ ግን ሰው ነኝ።
ረከስኩ ምናምን ነገር አልኩ።
እንትኑን ይሄ የመቆረጫ እንትኗን እቺ ሻማዋን ይዞ ተጠቅመብኝ ልትሄድ ነው።
ከዛስ ደግሞ ልክ መጀመሪያ በቃ ሰውየው like እኛ ሰፈር ማለት ያኛው ይርቀኛል ይሄ ልጅቷ ያለችበት ማለት ነው።
በነገራችን ላይ
በጣም loyal እንሆናለን ፀጉር ቆራጫችን ነው። ከዛ ይሄ ነገር ስለ cheating እንዳስብ አደረገኝ ማለት ነው። ሰዎች ለምን cheat ያደርጋሉ? ገብቶሃል?
እሺ፣ okay፣ አዎ።
እኔ ዛሬ ቸኩዬ ሊሆን ይችላል no እና ሰውዬው ቆይ፣ ቆይ፣ ወደ እሱ እንገባለን።
Girlfriend ኣቸው ላይ ለምን cheat
ተረጋጋ ተረጋጋ የተባለ guest።
እሺ፣ እሺ።
ሰውየው ምናምን ነገር ሳየው ምናምን የሆነ የሚገርም ፀጉር ቆራጭ ይመስለኛል ምናምን ነገር ብዙ ብዙ አንድ ዓመት ከምናምን አየዋለሁ። ገብቶሃል? ሰውየው ገብቶሃል? Like ዛሬ ዝም ብዬ ድንገት አይደለም እዛ ሰውየው ጋር የሄድኩት ማለት Already process ኡ የ cheat ለማድረግ በቃ እንትን ሳደርግ ነበረ ምናምን ነገር።
አስብበት።
ምን cheat የሚደረገው ገብቶሃል አይደል? መጀመሪያ mentally ነው cheating የጀመረው ማለት ነው። እና ዛሬ ና ሳይ tempted ሆንኩ ማለት ነው። Situation ኑ ደግሞ ያስገድደኝ ነበር ምናምን ነገር። ከዛ በቃ ቃሌን መጠበቅ አልቻልኩም፣ ይቅርታ ገብቼ ሄጄ ተቆረጥኩኝ ነው። Jokes aside ስለ cheating እንድናወራ ፈለኩ።
ቆይ፣ የአሁኑ ቀልድ ነበር እንዴ?
ቀልድ አይደለም እንጂ።
አይ jokes aside ታዲያ።
No, አይ።
ቀልዱ የፀጉር ቤት ጨዋታን በደንብ መከታተል ነው።
አድማጮቻችን በቀጣዩ
ጦርነት ጀምረናል። አሁን
ይሄ ፖድካስት ቢቋረጥ ወይም በቀጣይ ፖድካስት ካላያችሁ
ተደባድበን ነው።
Torture ሰልችቶኛል እኔ።
እኔ እኮ ነው የተናገረኝ አንተ።
አይ እና በፀጉር ቤት ጨዊ አንተ ጨዊ ያምራል።
እሺ ቀጥል።
Okay ለካ አንቺ በዚህ ዝም ማለት ትችላለሽ።
ዝም ብትልበት እኮ ሀሳብ ነው።
ዝም ብያለሁ።
እሺ ስለ cheating ልታወራ ነው።
ስለ zodiac ስታወራ ዝም እና ስለ cheating in general በጣም አሰብኩትና ሰዎች ለምንድን ነው cheat የሚያደርጉት፣ cheating process ኡ ምንድን ነው ምናምን የሚለውን ነገር ያው በደንብ ልምድ
ልምድ ካለው
ጥሩ ጥያቄ ነው።
ጥሩ guest ነው ያመጣ ነው
እስቲ ስለ
ግን ለምን
እና ወደዛ
cheating ውሰደን።
ምንድን ነው ወደ cheating እንዲህ ምን አድርገህ ነው
journey ውሰደን። On spot ስታደርገው ማለት ነው recover እንዳደረገ አዲስ የሆነ
ሰዎች ለምን cheat ያደርጋሉ?
እነሱ ግን ቅድም እያላቸው የነበረው በጣም ነው የሚያስቀው።
ስማ ሱስ ያቆመ ሰው ምናምን አምጥተህ ቁጭ አድርገህ እስቲ እንዴት ነው ያቆምከው እንዴት ነበር አይ ለጨዋታው ነው እና እንድንከራከርበት።
እንዴት ነው? ገብቶኛል። Cheating ሰዎች ለምንድን ነው cheat የሚያደርጉት? እኔ የእንደ ሰው ባህሪ አይወሰንም፣ ግን ያው ውጤቱ መጨረሻ ላይ ተመሳሳይ ነው። Cheat ማድረግ ነው።
እኮ
ምን ሊሆን ይችላል?
ግን gap አለው እኮ አቡሻ።
እንዴት
Relationship ኡን አለመፈለግ ነው የሚሆነው probably።
አለመፈለግ አይመስለኝም።
እና ታዲያ ከሌላ ሴት ጋር እንትን ብለህ እጅ ከፉ ተይዘህ እኔ አንቺን ነው የምወደው ምናምን ልትል በቃ አልፈልገውም ማለት ነው።
ስለ no, it make you realize አንዳንዴ የሆነ ፊልም አለ ማለት like በጣም የ mind ኤን እንትን ያደረገ ፊልም ነው። ፊልሙን ቆይ ርዕሱን አስታውሼ እንትን እዚህ እንትን ላይ ያስቀምጥላችኋል። To know like የሆነን ሰው ምን ያህል እንደምትወደው ማወቅ ከፈለክ cheat አድርግ ይላል። Not I'm saying ፊልሙ ነው ያለው።
እሺ
ምን ያህል እንደምትወደው ማወቅ ከፈለክ cheat አድርግ ይላል። እና ገብቶሃል። Sometimes አብሮ ያለውን ሰው የ value ምናምን ነገር የሚነግር እቺ ካለክ በኋላ
ይሄ በጣም በጣም dumbest idea።
ፊልሙ ነው በዚህ
ፊልሙ ታዲያ በቃ እንዴት የምትወደውን ሰው በጣም ያናድድ ነው።
technically አድርግ እያለ እኮ አይደለም፣ ግን ብዙ ሰዎች ካየ በቃ ይሄ በተለይ አሪፍ ሰው ላይ ምናምን ነገር እንደዛ ነገር አድርገው እዛ ሰውዬ ላይ they know በቃ worth እንደማያደርግ ምናምን ሲያውቁ በጣም ይሰበራሉ፣ በጣም ዋጋ ይከፍላሉ። ነገር
ያንን ርቀት መሄድ ተገቢ ነው ማለት ነው።
ተገቢ ነው እያልኩ እኮ አይደለም።
እኮ ሀሳቡን እኮ ነው ሀሳቡን የምታያቸውን ፊልሞች ምረጥ።
ማንን ነው የምታስጠጣው?
አሳስገዘዝ እንዲያይ
እኔ ሲጀምር አሁን ከ porn ወጥቶ ፊልም ማየት ስለጀመረ ደስ ብሎኛል።
progress ነው። በርታልን።
አይ seriously በጣም ለመሰለ የቅድሙ ምሳሌ ወይ ደግሞ ያ ነገር እንዳስብ ያደረገኝ ነገር ለምሳሌ cheat ቢደረግብህ ወይም ደግሞ cheat ቢደረግብሽ cheat ሲደረግ it's not እንትን የሰውየው ችግር አይደለም። በቃ ገብቶሃል።
What would be your response ግን? አሁን ለምሳሌ አንድ የምትወዳት ልጅ ነበረች፣ ከዛ cheat አደረገችብህ። ምንድን ነው response የሚሆነው?
በቃ ምንም response አይኖርም።
ማለት ትቀጥላለህ፣ ይቅርታ ታደርጋለህ ወይስ
Already cheat እያደረገ ስለነበር
ኧረ እባክህ ተው።
I think ለወንድና ለሴት አይለያይም እሱ ነገር።
ያው ነው ያው ነው ያው ነው።
ያው ነው ያው ነው why
ማን አሁን ለወንድ ለሴት ብሎ የምንከፍላቸው ነገሮች በጣም እያነሱ እኮ መጥተዋል።
ግን እዚህ ጋር እንዴት መሰለሽ
ስለ ሰው ነኝ ሰው ነው። ማንም ሰው የሚፈልገው ነገር ሌላ ሰው ሲያበላሽ
ይቅር ማለቱን ነው የምልሽ።
ሞራል ይፈልጋል። በጣም ጥሩ ሰው መሆን አለባት አለበት። አሁን አስቧል። በተለይ ይሄ ፍቅር የሚባለው ነገር በጣም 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 ፍቅር እኮ በባህሪው በጣም ቀናተኛ like የምናውቀው ትልቁ ፍቅር ራሱ በጣም ቀናተኛ የምናውቀው ፍቅር ራሱ በጣም ቀናተኛ ነው።
አዎ አዎ yes
እና እኛ ደግሞ ሰው ሆነን አስባል imperfection ኖሮብን ምንቀናው አቀናን ጤናማም ላይሆን ይችላል። እንኳን ያ ነገር ደርሶ ማለት ነው። እስከ girlfriend ጋር እየሄድክ የሆነ ሰው ወንድ አስተያየቱን እኮ ታየዋለህ። ማለትም ምንድን ነው አስባል በዚህ ከዛ ይሄ it's part of that ፍቅር ነው።
ያሳውቅሻል።
ከዛ እንደዛ የምትሳሳለት ፍቅር ብለህ ያስከው ነገር በፍቃዷ intimate ሆና ከሌላ ሰው ጋር like አንተ intimacy ን ታውቀዋለህ። ያን intimacy ከሌላ ሰው ጋር ምናምን በጣም ይቅርታ ለማድረግ ይከብዳል ብዬ አስባለሁ።
ከባድ ነው። እኔ አሁን
ከዛ ለመቀጠል መቀጠል የሚባል ነገር ደግሞ አለ። ግጭት ምናምን ይነሳል። ግጭት ሲነሳ እዛ እየሄድሽ ምናምን እና ነገርየው ትንሽ
Okay ለምን እኔ እንዳልኩ ታውቂያለሽ፣ ለምሳሌ ሴት ልጅ no not ሴት ልጅ አይነ ሴት
ልትነካካ ነው።
ራሷን ጉድጓድ ውስጥ ከትና ማለት ነው። ከዛ ትደነግጣለች። አዎ።
በነገራችን ላይ ምን ያህል ፈሪ እንደሆነ አያችሁ?
ኧረ በእናትህ ዝም ብለህ አውራ።
እሺ። I think ለምሳሌ ወንድ ልጅ
If people have ይቅርታ አቡሻ፣ የሆነ conversation ላይ ችግር ካለባቸው ማለት ነው።
ችግር የለም። ሰይፈ Mic ኡ እዛ ጋር ነው ያለው by the
Conversation ላይ ችግር ካለባቸው ማለት ነው በቃ ችግር አለባቸው።
ዳር ላይ
There is nothing you can do about it, by the way. እነዚህ የሆነ ነገርን አንስተህ ስታወራ ማለት ነው ገና ሳታወራው offended የሚሆኑ ሰዎች ከሆኑ ያንተ ጥፋት አይደለም በቃ።
አዎ፣ ግን ምን እንደሚደብረኝ ታውቃለህ? ያንን ክርክር መከራከር፣ ይሄንን ወሬ ማውራት፣ ይሄንን ማስረዳት ገባህ?
እሱ ነው። ያን conversation avoid ለማድረግ ይመስለኛል እንትን የሆን ነው politically በጣም correct ለመሆን የፈለግ ነው ያን conversation avoid ለማድረግ ይመስለኛል እንጂ ምንም አይመጣም እኮ ዞሮ።
Deep down ስለ በቃ እኛ በጣም ጤናማ አስተሳሰብ ያለን freak ኦች ነን። ግን አሁን የሆነች ነገር ለማረጋገጥ የሆነች ወሬ አውርታ እሱን ስታብራራ ትኖራለህ።
With good intention የተወራን ወሬ
ደግሞ negative ነገር ማለት ነው። የሚደብረው ነገር እያወራህ የሆነች ስህተት የምትደርሰው አደራረስና እሱን explain ስታደርግ የሚደርሰው አደራረስ
It's too fast.
የተለያየ።
የተለያየ ነው። ስለዚህ ያለህ አማራጭ እዛ conversation
Especially social media ላይ የሆነ ነገር ከተሳሳትክ እኮ ቀጥሎ ቤተክርስቲያን ሄደ review መስራት አለብን።
ምን እንደምል ታውቃለህ?
የተወሰነ content እንደዛ ነው የሚሆነው።
ምን እንደማስብ ታውቃለህ?
ህዝብ ሿሿ ትሰራለህ።
የሆነ ሰው የሆነ አረፍተ ነገር አለ፣ በጣም በዛ ወይ offended ሆንክ ወይ በጣም እንትን ሆንክ፣ I think real message ኡ ያለው ከዛ አረፍተ ነገር በኋላ ወይ ከዛ አረፍተ ነገር በፊት ያለው point ላይ ነው ያለው።
Anyhow እንመለስ እሺ።
አሁን አግኝቻቸዋል። የመጀመሪያው ሰው cheat ሲያደርግ፣ cheat ቢደረግብህ ያንተ ጥፋት አይደለም። It's not የሆነ ከአንተ የጎደለ ነገር
ሊሆን ይችላል፣ የአንተ ጥፋት ሊሆን ይችላል።
ሊሆን አይችልም ብዬ ነው ያሰብኩት። ለመሰለህ?
አይ Response ኡ እንዴት ነው cheating የሚሆነው ታዲያ? ችግር እኮ ካለ እኔ አሁን እያወራሁ ያለው serious ስለሆነው relationship ነው።
ቅድም ጠይቄያችሁ ነበር።
ይሄ hit and run ኡን አይደለም። Serious የሆነ relationship ከሆነ አሁን ስንት ዓመት?
እኔ ምንድን ቀስ ብለህ ለምንድን ነው የጠየከኝ እንዴ? አልነግርህም እንዴ?
ንገር ንገር።
እኔ አሁን I'm about to be 30።
በቃ ስለዚህ Serious relationship ነው የሚያስፈልገን እኔ እናንተ ከዚህ በኋላ።
29 ዓመቴ ነው።
አይ፣ ስለዚህ የምናወራው እንዲህ ያለው ሳይሆን ጠንከር ያለው እዚህ ጋር።
ነው።
ስለዚህ እዛ ውስጥ ያሉ ነገሮች ጠንካራ ናቸው። ስህተት ካለ ይታረማል። Cheating እንዴትም መፍትሄ አይሆንም። ስለ በየትኛውም ነገር ብታነሳው ችግር ቢኖርም ወይ በቃ ይሄ ችግር አለ ለመቅረፍ ሞክረን እንትን ስላለ ሌላ ሰውን ሞክር ሁለታችን እንጂ ይሄ high school አይደለንም።
It's not about the person ነው። Point ኤው ገብቶሃል?
አሁን ቀላል እንዳታደርገው cheating የ high school cheating እንትና እኮ ሳምኳት ምናምን አይደለም። It's life, man. Like የልጆች እናት ስለምትሆነው ሴት ነው እያወራን ያለ ነው ብዬ ስላሰብኩ ነው ነገሩን ጠንከር ያደረኩት። ገብቶሃል? አሁን ከ girlfriend ስትይዝ በቃ ጠንከር ያለ ነገር ከዚህ በኋላ እንጂ ልትንዘላዘል አይደለም።
You are too old.
እሱ አርጅተናል ልልህ ነው። ስለዚህ cheating የከሌ የ cheat የተደረገበት አካል ችግር ነው አትልም። ልክ ነው ቡሽ ነው የምልህ።
Any ሰውየው ጋር ያለው ጉድለት ጎደለኝ ያልከው ነገር ይኸውልህ እዩ፣ ጎደለኝ ያልከው ነገር
Cheat ካደረገች በቃ cheat አድርጋ ባለጌ ነች። ባለጌ።
ጎደለኝ የምትለው ነገር ለምሳሌ okay አንዳንዱ ሰው excuse okay እንደዚህ እንደዚህ ይሄንን ስላጎደለችብኝ ያንን ነገር ውጪ መፈለግ ጀመርኩ።
ስለዚህ ቱ ሮንግስ ከናት ሜክ ራይት።
አየ ለዛ አይደርስም ነው Reason ኡ፣ ገብቶሃል?
ሁለት የተሳሳቱ ነገሮች።
Even ለዛ እንኳን አንተ በቃ justify ለማድረግ ከፈለግ justify ታድርገው ተዋትና okay በቃ ደስ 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 ብለህ መሄድ ነው ያለብህ። የቅድሙ የፀጉር ቆራጩ like silly example ሊሆን ይችላል፣ ግን ሄጄ መቆረጥ እችል ነበር፣ ገብቶሃል አይደል? በቃ ዋጋ ከፍዬ በቃ ያን ያህል worth ማድረግ ከሆነ እዛ ጋ ያለኝን ነገር እዛ ፀጉር ቤት build ያደረግኩትን ነገር በትክክል ለእኔ value ያለው ከሆነ በቃ እኮ የሆነ ደቂቃ sacrifice ስለቸኮልኩ ወር ደግሞ ሰውዬው አሪፍ ሊሆን ይችላል ምናምን ብዬ ስላሰብኩ ነው እንጂ ያ ፀጉር ቆራጭ በቃ normally መጥፎ ስለሆነች አይደለም ወይ ያ ፀጉር ቤት አልኮል አለ፣ እንደውም በጣም ብዙ ነገር አለ ምናምን።
አልኮል አለ ማለት
ገብቶሃል? ፀጉርን ታጥባለች ምናምን ብዙ ነገር አለ።
አይ ግን
Sorry.
ቆራጫ ቆራጫ ስትል
እሺ ከዛ
ማነው ባልታዘር ነው እንዴ ቆረጥሽ?
ቆራጫ ቆራጫ ከሚለው ተቆራጫ።
እየበላችሁ
ያው እሺ።
I think ለምሳሌ ወንድ ልጅ cheat የሚያደርግበት እንትን I'm not condone እያደረኩ አይደለም የትኛውንም behavior ማለት በሴትም በወንድም በጣም wrong የሆነ ነገር ነው። ሴት ልጅ cheat ለማድረግ process ኡ like ያለው process ለምሳሌ ወንድ ልጅ እና ሴት ልጅ cheat ሲያደርጉ ያለው process በጣም የተለያየ ነው ብዬ ነው ማምነው። ገብቶሃል? ለምሳሌ ሴት ልጅ ምናምን ዝም ብላ የሆነ የሚያምር አሪፍ ሰውነት ያለው ሰው ምናምን ምናምን አየች፣ አቋም ያምራል ምናምን ብላ ነው ልታልፍ ትችላለች ብዬ ነው ማምነው።
ወንድ ልጅ more physically attracted ሆኖ ምናምን ወይ በጨብሲ ምናምን በሆነ በሆነ ነገር ሆኖ fail ሊያደርግ ይችላል። ሴት ልጅ ግን በቃ ከዛ ሰው ጋር የመተኛ like በጣም መርጣ ነው የምተኛው። ገብቶሃል? ሴት ልጅ ሰይፈ like እሺ ካለው ሰው ጋር ነው ሊተኛ የሚችለው።
የለም ግን
እሺ፣ ተአማኒነት ያለው ወሬ አውራ።
ሰይፈ ሲገኝ ምናምን ከተገኘ በቃ እንትን Different አሁን ገብቷል።
ካለ።
አሁን የሰይፈ ሚስት ልትሆን የምትል ሰው she just አንደኛ like ከዛ ሰውዬ ጋር የሆነ አይነት emotional attachment አለ፣ የሆነ process አለ ምናምን ምናምን የሆነ ከዛ ገብቷል። Emotionally already ቆይታለች ይቺ ሰው ከኔ ጋር ከተለያየች ማለት ነው። እዛ level ላይ ከተደረሰ።
እኔ እንጃ ግን እንደዚህ እኔ እንጃ አቡሼ።
አይመስልም?
ሴት ልጅ cheat ስታደርግና ወንድ ልጅ cheat ሲያደርግ
Difference የለውም ብለህ የምታምነው?
አንድ ሴት ብትኖር peace ነበር ማለት።
ናስቲ ኤላ።
እስቲ- አይ በ comment
አይ የምሬን ነው።
Comment ላይ ብዙ ሴቶች ያዩ ነው። አሁን more እንትኑ stat ኡን እያዩት ብዙ ሴቶች እያያችሁ ነውና እቺን ነገር እስቲ እንትን በሏት። The same ምናምን ነገር process ኡ እንዴት ነው cheat ለማድረግ ስታስብ?
ያው ወንድ
Get ready with me ስሉ።
ራስን offend ራስን protect እያረክ ነው ማለት ወንድ ስለሆነ ራሳችንን protect ለማድረግ የእኛ cheating ብዙም ከባድ አይደለም።
ዛሬ cheat ላደርግ ልሄድ ነው።
ሴት ልጅ ግን cheat ካረገች ምናምን ብለህ የአንተን cheating ቀለል emotional attachment ነው።
አላቀለልኩትም እኮ እዩ።
ያው ነው በቃ ያው ነው።
ያውማ ያው።
ይኸውልህ፣ አንድ ደግሞ cheating ሌላ እንትኑ የመደገም እድል አለ። ከመጀመሪያው የመጀመሪያው ያማል።
እየተስማማ ሄዳ።
ገብቷል። የመደገም እድል አለው። እሱ ነው መጥፎነቱ።
No እዩ፣ እኔ እኮ like ከ aftermath ኡ ለምሳሌ normally እሺ፣ ቆይ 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 ሰይፈ ይቅርታ፣ just normally ድንገት ተመቸችው የሆነ situation ኡ ምናምን እንትን አደረገውና ሴጣን አሳሳተው እንትን አደረጉ። ገብቷል አይደል? እኔ እኮ እያልኩ ያለሁት more እንትኑ aftermath ኡ ነው ችግር የሚፈጥረው ነው የምልህ። አሁን ይቅር ለማለት ላለማለት ለእኔ የሚቸግረኝ okay just ዝም ብሎ ሰይጣን አሳስቷት ምናምን ነገር የተኛችው ሰው ከሆነ ምናልባት ይቅር ልል ይችላል። ግን already የሆነ አይነት emotionally ከዛ ሰው ጋር attached ከሆነች በኋላ ይቅር ማለት ከዛ በኋላ እኔ ድምፅ ነኝ። ገብቶሃል?
ከባድ ነው። እኔ እንጃ።
አይገባም? No።
ገብቶኛል ግን
ይቅር ማለት ማልፈልገው እኔ cheating በጣም በወዳት ይቅር ልላት እኮ እችላለሁ። ገብቶሃል? Maybe በጣም በቃ የሆነ እንትን ብለህ እሺ ጥሩ ሰው ምናምን ሆኜ እንትን እያልኩ ነው።
አይዘም ወንድነት
እሺ እንደው እሱን
የሌላ ሰው ገባ ምናምን።
የትኛው ቤት እሱን አሸነፍ
በትን አንተ ነህ።
እሱን ego አሸነፍኩኝ። ግን እንደዛ ያለ ይቅር ብለህ እንትን ስታስብ በጣም ከባዱ ነገር ያንን ሰው ድሮ የምታውቀውን ሰው things are changed በቃ ገብቶሃል። እንደ ድሮ አምናት ይሁን እንደ ድሮ አምነው ይሁን ምናምን የሚለው point I think ሰዎች ይቅር ለማለት የሚቸገሩት እሱ ይመስለኛል።
እባክህ ይበላሻል። እኔ እንጃ አቡሻ አሁን እሷም cheat አርጋ ከዛ አንተ ይቅርታ አርገህላት ከዛ በኋላ ነገሮች ተመሳሳይ ይሆናሉ። አትረሰውም። ጭንቅላት ሲጀመር ሲፈላፈል ነው የሚኖረው።
እሱ ነው በቃ ከባዱ ከባዱ part እሱ ነው።
Level of understanding ኣቸው ይወስነዋል። አንተ ምን አይነት ይቅርታ ያልክበት circumstance ይወስነዋል። ገባ? አሁን ለምሳሌ ይቅርታ ማለት እዩ፣ ይኸውልህ፣ ይቅርታ ማለት ነው እኔ እናንተ አሁን መካከል የሆነ foul ቢፈጠርና ከዛ በኋላ normal ቀላል foul ገባ አይደለ?
ሰውነት ደግሞ በጣም ከባድ ነገር ነው ሰይፈ።
እንደዚህ አይነት ነገር ቢፈጠርና ከዛ በኋላ እኔ አጥፍቼ ከነበር አንተ ይቅርታ ካልከኝ ከዛ every time እኔ እናንተ relationship ውስጥ የሆነ ነገር ሲፈጠር ያንን የምታነሳ ከሆነ ያ ይቅርታ አይደለም።
እሺ ጥያቄ።
ገባ?
Pattern ነው፣ አለመነሳት አይችልም።
ጥያቄ አሁን ለምሳሌ cheat ማድረግ አንድ መንገድ ነው።
ያ ይቅርታ
በቃ አሁን ወደ እኔና ወደ አንተ situation አናመጣውም ወሬውን። Cheat ማድረግ it's related to sex በቃ።
አዎ እኮ።
በቃ ስለዚህ እያወራን ያለነው
Physical ነገር ነው እና ያለህ intensity ለ relationship ኡ ያለህ ክብር እና ያለህ እንትን ይወስነዋል። ያንን ያን ስታደርግ
ስልኳ ዘግቶ የሆነ ሙሉ ሌሊቱን ስልኳ ቢዘጋ በቃ just የሆነ ነገር click ያደርግልሃል።
እኮ ልነግርህ ነው እኮ፣ ይኸውልህ ስማኝማ።
በቃ በቃ አሁን ደግሞ
አይ ይኸውልህ አሁን እዚህ ጋር ይኸውልህ እዚህ ጋር ሁለት ነገሮች ላንሳልህ። ይቅርታና getting back ያንን እምነት ያንን trust ማግኘት መልሶ ማግኘት የተለያዩ ነገሮች ገባ?
Earn ማድረግ አለብህ መልሰህ።
Trust is about time ገባ? ይቅርታ ደግሞ healing የሚፈልግና የራስን maturity የሚፈልግ ነገር ነው። ይቅርታ ካረክ አንተ እኔ ላጠፋሁት ነገር ይቅርታ ካረክ ማለት ነው የሆነ ሰዓት ላይ የሆነ ነገር ሲፈጠር እኔ እናንተ መሀል ያንን የምታነሳው ከሆነ ይቅርታ አይደለም ያረክልኝ፣ ገባ? አብረህ ነው እየኖርክ ያለው።
ከዛ ነገር ጋር ማለት ነው።
ግን ያንን response No, እዩ ስማ፣
Forgive and forget.
Forgive and forget ማለት ነው። ገባ አይደለ? ከዛ በኋላ አይ አይደለማ፣ አይደለማ፣ ይኸውልህ።
Trigger እያደረከኝ ከሆነስ ያንን ነገር እንዳስታውሰው? Natural reaction response ነው።
ጥያቄ ነው የጠየቀው።
እኮ ይኸውልህ፣ እኮ ልነግርህ ነው።
ገብቶሃል? ያንን ነገር እንዳስታውስ trigger የሚያደርግ ነገር አድርገኝ gaslight እያደረከኝ ነው ማለት እኮ ነው።
ስልኳ ቢዘጋ ለሊት
እሱ no, gaslight አይደለም እኮ። አሁንም እኮ ማውራት
ግን Gaslight ምን ማለት ነው? ቺኮች gaslight ምናምን ሲሉ ሰው ፈዋውን አውቀዋለሁ። Sorry፣ ማርያም፣ I know it's off
ሰይፈ more ያብራራል እንደዚህ ቸልተም።
እሺ ልጨርስልህ፣ ይሄን ሀሳቡ ልጨርስልህ።
እንዲህ gaslight
Gaslight ንገረኝ።
Gaslight ጋብዘኝ።
ሹፍ፣ trust ማለት it's process፣ ገባ? ይቺ ልጅ እኮ ይቅርታ አድርገህላት ከዛ በኋላ አብራችሁ መኖር ከጀመራችሁ በኋላ ማለት ነው ከነገና cheat ልታደርግብህ ትችላለች። ግን ልክ ይቅርታ ስታደርግ ማለት ነው ይኸውልህ፣ ይቅርታ ስታደርግላት you are taking that risk፣ ገባህ አይደለ?
ደግ አደረግሽ ነው ብሎ።
የመደገም risk ነው።
አዎ።
አሁን ይሄ አሪፍ ያብራራዋል።
ገባህ?
የመደገምን
ስማኝ፣ አንድ ያጣላል እያልክ ነው።
Serious፣ አይ ከምሬ ነው።
ከዛ cheat ያደረገችበት አንድማ በእናትህ
አንድ ያጣላል።
አንድ ሊሆን ይችላል። በቃ you are taking that risk። ከዛ ደግሞ trust ደግሞ የሚባለው ነገር መጀመሪያም እኮ ዝም ብለህ ስላገኛት እኮ trust አላረካትም እኮ።
Process ነው።
It's process፣ ገባ? እና ይቅርታ ስታደርግላት ይሄንን ነገር ራሷን prove ለማድረግ chance ነው እየሰጠሃት ያለው፣ ገባ? Everybody needs second chance፣ እኔ በእኔ ሀሳብ ማለት ነው፣ everybody።
አርጋሃል እንዴ?
እንዴ ነገርኩህ።
እና በላይነሽ ለማንኛውም አሁን እዩን አምጥቼ
ይቅርበኝ በእዩ ፊት
መናገር የፈለግኩት
ቆይ ቆይ፣
Gaslight ቺኮች gaslight አደረገ ምናምን።
Gaslight ማለት ነው።
እሺ፣ አይ እዩ፣ በዚህ አጋጣሚ 40,000 ገብተናል by the way።
Subscriber? Goddamn.
40,000 ገብተናል።
The fastest growing podcast.
Fastest growing podcast, thank you። በዚህ አጋጣሚ ኧረ
I wish it was ጸጉሩ ይሆናል ነበር the fastest growing.
Grower ሾር ያልሆነ grower የሆነ ፖድካስት። በዚህ አጋጣሚ 40,000 ገብተናል። እናመሰግናለን።
ሲያንሰው።
ኤላ ጨብጭብ እዚህ ዝም ብሎ ቁጭ
ግን gift ማድረግ አለብና 40,000 መግባታችንን ምክንያት በማድረግ 40,000 መግባታችንን ምክንያት በማድረግ በሚቀጥለው ሳቅጃም by the way በጣም በትልቁ የተመለሰ ነው። ኪሳችሁን ሳይሆን class ኣችሁን ጠብቃችሁ የምትዝናኑበት የ season 2 ሳቅጃም comedy and jazz edition በማሪዮት ሆቴል በማሪዮት ሆቴል ትልቅ በጣም ትልቅ event አለ።
ትልቅ ትልቅ
40,000 መግባታችንን ምክንያት በማድረግ 50,000 50,000 ብላችሁ ለጻፋችሁ ሶስት ሰዎች ማሪዮት ስለሆነ ማሪዮት የባለፈው አለብን፣ አዎ።
ሶስት ሰዎች። ባለፈው አለብን አልረሳንም። ባለፈው
አዎ፣ ለሶስት ሰዎች ትኬት እንሰጣለን።
በቃ።
በቃ የታባቱ።
እዩ ከፍለ ነው የምትገባው።
እዩ ከፍሎ ነው የሚገባው።
መስዋዕት።
By the way እዩ ልታዩት ትችላላችሁ። እዚህኛው እንትን ላይ እናወራለን ከዚህ show በኋላ እዩ ልታዩት ትችላላችሁ።
ሊኖር ይችላል።
እና 50,000 ስንገባ ደግሞ ምን እንጋብዛችሁ? ጥሬ እንጋብዛችሁ።
50,000 ላይ ጥሬ አለ።
50,000 እስክትገቡ እንዳይጨምር።
ጾም ገብቶ ሲወጣ የሚጨምር ነገር by the way ጥሬ እኮ ነው። ጾም ገብቶ ሲወጣ የሆነ 400 ይጨምራል።
ዋጋ ማለት ነው።
400 ይጨምራል።
ልክ 2 ወር ያላገኙትን ብር ነው የሚያስቡት።
አዎ፣ ያጣጥሙላ ነው። አሁን ስንት?
እኔ በጣም Being overrated by the way ከሆነ ጊዜ በኋላ
2004 ገብቷል።
ጥሬ ትወጃለሽ?
Mood ኤ ነው።
መቼም overrated የምር ነው።
ግን የሆነ time እንደምተው አውቃለሁ። ሙሉ ለሙሉ እንደምተው አውቃለሁ። ይመቸኛል ጥሬ።
እግዚአብሔር በላተኛ
አዎ፣ ብዙም ስለማላገኘው
በላተኛ ነሽ? ጥሬ በቃ አሁን አቡሽ ማለት ነው። በቃ ህይወቱ ጥሬ በቃ።
ድሪሜ።
ቅድም የገመትኩት ገምቻለሁ። አድኖ ራሱ ቢበላ mood ነው።
ከተወደደ ዋጋው በዚህ ከቀጠለ ድኩላ ምናምን ስበላ ታገኘኛለህ እንደዚህ።
የሆነ ሰው ይላል ሴዶ ነው ያልኩትን ራሴን ያስቀኛል።
የትኛው?
ሴዶ
የሆነ የዜዶ ላይ በጣም ጭዌ ነበረች።
ሴዶ ላይ ሴዶ ላይ እንትን ነው እሺ፣ ያው ሚዲያ ላይ ስላለ መድረክ ላይ እንዲወጣል እንጫወታለን።
አጃ አጃ አጃ
ብለህናል። የምግብ ቤት ማስታወቂያ እየሰራ እና ፍየል ቆዳ የተገፈፈ ፍየል እንደዚህ ይዛት ዛሬ ቁርሴን የምበላው ይሄን ነው ምናምን ምናምን ሲል አንተ አድነህ ነው እንዲህ የምትበላው ምናምን አልኩና አሁን ደግሞ በጥርስ ይዘው ዛፍ ላይ ስትወጣ
ስጋ ምናምን እንትን ሲል ያለው ለማንኛውም 50,000 ስንገባ በቃ ሰይፈ 50,000 ስንገባ ገንዘብ ቆጥበን እውቅብ ይወጣልናል። ያኔ 50,000 ስንገባ ጥሬ ስጋ እንጋብዛችኋለን።
ጥሬ ስጋ።
ሶስት ሰው ጥሬ ስጋ ከኛ ጋር ይቆርጣል።
ይጋብዝ።
Gaslight
Gaslight።
Gaslight።
ወደ gaslight።
Like ጋዝ ነው ጋስ ነው?
አዎ ሰይፈ የትኛው? እኔ ራሱ እበላለሁ ብዙ ጊዜ።
ጋስ ነው። Gaslight.
Gaslight
It's gaslight.
Gaslighting ምንድን ነው?
Gaslighting.
ልክ ነሽ፣ ልክ ነሽ ማለት ነው?
Gaslight አታርገኝ ትባላል።
ልክ ነሽ፣ ልክ ነሽ።
እንደዛ ተብለሽ ታዋቂነት እኮ መከራ ነው።
አይ፣
በጣም gaslight ያደርጋል።
ከአንተ በፊት የሰለጠኑ ሰዎች ስለሚያገኙ። Gaslight ማለት አንተ ጥፋት ራስህ አጥፍተህ ማለት ነው፣ ወይ ደግሞ የሆነ ነገር አድርገህ እሷ እንዳጠፋችሁ ማሳመን ማለት ነው። ገምቼ ነው by the way፣ እኔም አውቄው አይደለም። ገባ?
አልገባ?
Stop gaslighting me ምናምን ምናምን ነገር በቃ የሆነ አሽሙንሙነ ምናምን ምናምን ነገር
ገባኝ፣ ገባኝ።
ቆይ፣ በምሳሌ እናብራ።
ስታልፍ gaslight
እዩ ቶሎ አይገቡም።
ገባኝ። እግዚአብሔር እሺ አልኩ።
አንተ ፊደል አልቆጠርክም ሲባል ሰምቻለሁ።
እሺ፣ ወደ cheating ኡ እንመለስ ወይስ ሌላ topic እንቀይር?
እንትን አይ፣ እኔ ከሴዶ ጋር በተያያዘ ማለት ነው ላነሳልሽ የፈለግኩት ጥያቄ ነበር። እንዴ roast ብዙ roast battle ኦች ውስጥ ትገቢያለሽ?
Roast እኮ አይደለም። ይኸውልህ እኔ እንዴት እንደሆነ ልንገርህ። Roast ምናምን እኔ ጨዌ እጫወታለሁ። ሳቅን ፍለጋ የሆኑ የሆኑ መንገዶችን እሄዳለሁ። ለካ በማህበረሰቡ እሱ roast ነው እንጂ እኔ roast ለ roast ብዬ አይደለም። በቃ የሆኑ ነገሮች moment ላይ ይኸውልህ አሁን ጨዌ moment ላይ ሲሆን ያስቃል። አሁን conversation መሀል ላይ ሲሆን ያስቃል። ለካ ሰው ያንን እንደ roast ነው የሚወስዱ።
እንደ roast ም ነው።
አሁን roast ልንገርህ አሁን ዳኒ Roast፣ አሁን ዳኒ Roast፣ ዳኒ roast cheating ምናምን በሚል አሁን የመጣልኝ ዳኒ ከሆነች ልጅ ጋር አሁን ምናምን እያየሁ እና
ከዳኒ roast ጋር አረከው? Roast።
የአይኗን ሊበቀል ነው።
ዝም ብዬ ሳየው ማለት ምን እንደሚመስለኝ ከሴክስ በኋላ አንሶላ እንዳትጎጂኝ የሚላት ነው ይመስለኝ። ፀጉር ነው፣ ፀጉርን ማን ያስያዝ? እንዲህ ደርሶ ነው። ማርያም ካስክ ያደረገ እኮ ነው ይመስለው አናቱ።
ዳኒ በዚህ አጋጣሚ መልስ ምት
መታ ነበር፣ አይተሻታል?
መታ ነበረ።
እንዴ?
አይ አይተሻታል። By the way መሀል ላይ ያደረግነው ሁለታችንም ስለምንታየው ነው በአንድ ጊዜ።
ይኸውላችሁ ይሄ ፕሮፓጋንዳ እንደሚሰራ ማሳያ ይሄ ነው። ማርያም campaign ነው የተነሳብኝ። ኤፍ ያለው እኔ ይኸው ኤፍ
እያየህን አይደል? ሁለታችንም እያጫወትከን እኮ ነው።
በግድ እንትን ልትሉኝ ነው።
አይተሸዋል እሱን episode?
አዎ።
CCTV አለ።
የልጆች ነው አይደል?
360
የልጆች episode።
የልጆች episode።
መሀል ላይ ኢትዮጲስ ትመጣለች። የልጆች ነበር። ዳኒን ሳይ በቃ ኢትዮጲስ አለች ዛሬ።
ወይኔ ጉዴ። እና like one of the best ብሎሻል እሱ ራሱ ማለት ነው፣ የ roast አባት።
አልፈልገውም ግን
ለምን?
Okay.
እኔ እንጃ፣ እኔ roaster እኔ ጨዌ ነው የምጫወተው።
Can I ask you something?
Roaster is በጣም ስለ roaster ና ከተባልክ በኋላ ሰው ሁላ ኧረ ምንም እንዳትለኝ ምናምን፣ እኔ ምንም አልልም። ስለ ጨዌ ነው በቃ ሳቅ ነው። እኔ like maliciously ምናምን የምትናገረው ነገር የለም።
ሰው ጠልተህ
አዎ፣ ሳቅ ነው በቃ፣ ሳቅን ፍለጋ ነው። እንዴት ነው ይኸውልህ፣ እኔ ያለኝ አንድ ነገር energy ነው እና መሳቅ በጣም ነው የምወደው። በቃ መሳቅን ነው፣ ሳቅን ፍለጋ
አታየውም ስስቅ ራስን። ስለዚህ
የምሬን ነው እግዚአብሔር። እና በቃ እሷን ፍለጋ ነው። ግን ዳኒ ደግሞ it's full package ነው። ዳኒ ላይ ምን ምን አለመጫወት ይቻላል? እግዚአብሔር ራሱን ራሱ ሲያመው ፓራስታሞል ተጋግሮለት ነው።
Speaking of የኛው topic ላይ ምን አይነት ጥያቄ ባለፈው ዳኒን ጠይቄው እንደው በቂ መልስ አላገኘውም የሚለውን ጥያቄ አንቺን ልጠይቅሽ፣ የተማርክ ሰው ነህ ብዬ።
ከሁለትም ቢሆን እስከ መጨረሻው።
ፊደል ቆጥራል። ኢትዮጵያ ውስጥ ምን ያስፈራኛል ምናምን ምናምን ብዬ እያወራሁ like አይበለውና
ዳኒ ፊት ነው።
የዳኒ ፊት ያስፈራኛል።
ተመልሶ መምጣቱ ነው ዳኒ።
ደርቢ እናደርገዋለን።
እኔ እኮ አልቀለድኩም ነበር
እንትን Charlie and the Chocolate Factory የሚለውን አይተዋል? ፊልም?
እሺ፣ አላየሁትም።
እዛ ላይ ኡምፓ ሉምፓዎች አሉ። ኡምፓ ሉምፓ ጎግል አድርገህ
ቀጥል፣ ዝም ብለህ ቀጥል። እሺ።
እነዚህ ነገሮች አላየኋቸውም። እኛ ጋር የሉም።
ፊልም የምታይ መስሎኝ።
ታላቁ ፊልም ነው የምናየው እኛ ገጠር ነው ያደግነው።
Charlie and the Chocolate Factory ማለት የእንትና የጆኒ ዴፕ በጣም እሺ።
አዎ፣ ታዋቂ ፊልም ነው ግን አላየሁትም።
ማን አስደርሶን ባለፈው ውስጥ ሰናሳለት አሁን እኔ አይበለውና ይበለውና እንደው ታዋቂ ብሆን የሚያስፈራኝ ነገር define መደረግ ነው።
እሺ sorry።
በቃ ሰው define አድርጎ ጨርሶኝ በቃ ያንን ነገር fit ለማድረግ ሙሉ እድሜን ምናምን ነገር entertainment industry ውስጥ ዋጋ መክፈል አልፈልግም ነው። Do you think አንተ በቃ ለምሳሌ የሆነ እኔ guest ምናምን ሳደርግ ለሆኑ ጓደኞች ያሉ፣ ሌላ circle ውስጥ ያሉ፣ ሌላ ስራ ውስጥ ያሉ ምናምን ሰዎች አሉና አሳያለሁ ምናምን ነገር፣ እንደ የማንቸስተሩ ደጋፊ ምናምን አለኝ አንድ ምናምን ነገር። አንደኛው okay ከሰይፈ ጋር ምናምን okay roast ምናምን ነገር እንደዚህ ምናምን ተደረገና do you think ሰው define ያደረገ ይመስላል እና ይሄን ነገር ትወደዋል?
ይኸውልህ፣ አሪፍ ሀሳብ ነው ያነሳነው። እኛ ራሳችንን የሆነ social media platform ላይ እየለቀቅን ነው። እነዛ ቪዲዮዎች የተለያዩ የተለያዩ ቦታዎች ላይ ይወጣሉ እና ሰው አያውቅህም። የሚያውቅህ ሁለቴ ወይ ሶስቴ በሚያየው ቪዲዮ ነው።
አልፈርድባቸውም። ዋናውም እኮ የለቀቀው ለመታወቅ ነው፣ recognize ለመደረግ ነው። ስለዚህ በዛ like በዛ ልክ አንተ እዛ ውስጥ fit ለማድረግ የምትሰቃይ ከሆነ ሞኝ ነህ፣ ቪዲዮ ነህ ማለት ነው። አንተ ከቪዲዮ ሌላ personality አለ። ተር ተር ስል ሙሉ freak ነኝ። ገብቶሃል? ቪዲዮ እንዴት እንደምሰራ አይተሃል። እያወራን ምናምን ላጥ አድርጌ ምናምን እሰራለሁ ምናምን። ስለዚህ አያሰጋኝም። Define በቃ ያቺ እንትን ነች፣ ለመታወቂያ ክፍተት ነች።
ግን ተደርግ ያለው ብለህ ታስባለህ? አሁን በአንተ side ስላለው ነገር ሳይሆን ወይ
ስማ፣ ስማ። መቼ ዕለት የሆነ ቪዲዮ ሰራ ማለት ነው።
ቀልዷን አፍጥነት።
እንትን I think የልደት ጊዜ አይደለም እኮ የልደት ቀን ነው እንጂ ወቅት አይደለም የሚል ቪዲዮ ሰራ እና አብረን ነበርን ሲሰራ እና ነይ ነይ በቃ edit ሳደርግ ላሳይሽ አለኝ ማለት ነው። እግዚአብሔር እውነተኛ ነገር ነው የምነግርህ። ከዛ ከፈተች፣ CapCut ከፈተች፣ ከተተችው፣ አዳረገችው። ከዛ ሄደች CapCut የሚለውን አጠፋች፣ ኤክስፖርት አደረገች። በቃ ምንም ኧረ አይደለም፣ ምንም edit አላደረገም እንጂ።
ፈመሰ። ሰይፈ
ምን edit?
እኮ አሁን ለምን አስገባው CapCut ውስጥ? ዝም ብለህ post
ድምፁን ለመጨመርና noise reduce
ሰይፈ ሙሉ life ኡን consume እያደረገ እየሰራ 2000 ስንት ተደረገ?
በቃ እኔ አስተማሪኝ ብዬ ነበር። በቃ editing በቃ ተማርኩ ብዬ ነበር።
አይ እኔ እኮ ብዙ ማስተምረው ነገር ነበር። ስልክ ሲይዝ ነው። አሁን ልፋት ነው።
2700 ገባው by the way።
2700። ሰይፈን Follow አድርጉት by the way።
Follower.
ሰይፈን ቲክቶክ ላይ follow አድርጉት።
By the way, ከጸጉሩ በላይ follow
ጸጉሩ 26 ናቸው። እዚህ ጋር አንድ እየበቀለች ነው።
እና እንትን ነው define ማለት ሰው የራሱን ነው የሚያየው።
አያስፈራህም ግን? እሺ like let's say
አልፈራም እኔ። ማለትም በዛ ነገር towards የሚመጣ ችግር ካለ ሊደብረኝ ይችላል። Define ስራ ነው የሚመጣው።
እኮ blessing ኡ በራሱ ችግር አይሆንም ወይ ነው?
ስራ ነው የሚመጣው ማለት ስራ ይመጣል።
ያራዳ ልጅ።
እንትን ከ social media ማንነትህ ውጪ ማለት ነው
ብዙ ነገር ነው ብዬ ስለማስብ ነው። እኔ አሁን
ሌላ ማንነት አለ ማለት ገብቶሃል?
ነጋዴ ነኝ።
አለው እንዴ?
ንግድ ላይ ነው የምሰራው።
Obvious.
Okay፣ አይ ስልህ on day to day life ላይ ማለት ነው real ማንነትህን ሆነ ነው የወጣኸው ወይስ የሆነ character?
Real ማንነትህን ቆርሰህ ነው የምታመጣው።
ቪዲዮቼን ታያለህ አንተ። ከዛ በአካል
እንተዋወቃለን።
እስቲ ብዙ ርቀት ይታያል። ይህንም አንተ ነው አይታየህም።
አይታየኝም እኔ። ማለት እንዴት ልበልህ፣ ይሄ society ላይ menace ያለበት or ደግሞ over criticize የሚያደርግ ሰው አይደለም። በጣም support ሰው ነህ። ከዛ ውጪ ግን you are like በጣም fun እና intelligent, emotionally intelligent ሰው ነህ።
እንጂ normal Intelligent።
ለኔ። አይ እሱን ተው፣ እሱን እንትን ውስጥ ገብቶ እንትን ውስጥ ካፌ ውስጥ ገብቶ ሽሮ ቤት እንትን እዚህ ሽሮ ቤት ውስጥ ገብቶ አንብበህ እስቲ እዘዝልኝ የሚል በየአይነትን እንዴት ሰው
በነገራችን ላይ ምሳ የበላንበት ቤት ሶስት አይነት ምግብ ነው ያለው።
እኮ
እና አላስመረጥኩትም። ዝም ብዬ ማዘዜ ነው አሁን እንደዚህ የሚያናድደኝ።
ይሄ የነበረ ለዛ ነው በገንዘቡ ከፍሎ ባበላ ወደ በሞላ።
ሽሮ በየአይነት ምስርና ሽሮ ሀፋፍ ነው ያለው። በየአይነትና ምስርና ሽሮ ሀፋፍ አዘዝኩ።
እኔ እንደዚህ ይዤ ማሰብ እፈልጋለሁ። እንትናችሁ አሪፍ ነው። ያቺ ፍሪካ ልጃ።
ይሄ እኮ ነው። ቀይ ስር ለብቻው የሚበላ ሰው እኮ ነው።
ቀይ ስር ትወዳለህ? ያለ ምን እንደሆነ
ያደረኩት።
ቀይ ስር ትወዳለህ?
ስማ ጨዊ፣ የበየአይነቱ ቀይ ስር በእኔ በኩል ነው ያለው።
እንዴ? ተሽኮረመመች።
አይደለም፣ እኔ ሰይፈን እየሾፍኩት ከኔ ጋር አንዲት ልጅ ነበረች፣ የስራ ባልደረባዬ ማለት።
ችግር የለውም።
ይሰራል።
አይ፣ አይ፣ normal ነው።
ይሰራል።
እመን። ከዛ
አልሰጥ ብላ ነው።
እንትኑ ምንድን ነው ቀይ ስሩ በእኔ በኩል ነው። ሰይፈ
እዛ ጋር የተቀመጠው።
በጣም ፈልጓል። ገብታ በዛ በኩል
እቺ የመጨባበጧን ቪዲዮ።
እዛ መጣ ማለት ነው። ከዛ በእኔ መላጣውን እንዲህ ሲል ከዛ ግን ከቀመሰ በኋላ ደም እንደጠጣ ቫምፓየር ተቀየረ። ጀለስ።
Normalize አደረገው።
ግን እግዚአብሔርን እያየው ነበር። እግዚአብሔርን ሰይፈ ቀይ ስር ይወዳል።
በቃ እንዴት አድርጌ ይኸውልህ አውቆ
ሰው እንዴት ቀይ ስር ይወዳል? በእግዚአብሔር።
አዙሮ በራሱ በኩል አስቀመጠው አውቆ ማለት ነው። እና ልጅቷ ራሱ አይታኛለች፣ ታዝባኛለች። ደግሞ እኔ አሁን mini famous ነኝ። በቃ ገባሽ? ሶስት ሰው ያቀኛል አሁን መንገድ ላይ።
Mini media።
Mini ነኝ በቃ።
አይ ግን ቀይ ስር እንዴት ቀይ ስር እኮ
ስለ ቀይ ስር ካነሳ እንደውም እዩ አሪፍ fast ጥያቄዎች አሉ።
ጠረጴዛ።
የ fast ጥያቄዎች አሉ። Yes no question ኦች አሉ። ማብራራት ከፈለግሽ እያብራራሽ ትሄጃለሽ።
ማብራራት ይቻላል።
ዱባ ወይ ሽሮ? ይሄ ትልቅ ጥያቄ።
ዱባ፣ ቆይ፣ ዱባ ትወዳለህ?
ዛፍ ላይ በቅል።
ዱባ ትወድም?
አቡሽ ተው በቃ ተው።
መች ነው ግን ዱባ የሚመጣው እዚህ ፖድካስት?
አይደለም፣ ዱባ እኔ ከዱባ ጋር የተገናኘ ነው 2 ቀን ምናምን።
መችና መች?
ድሮ አምስተኛ ክፍል ነው አራተኛ ክፍል እያለሁ ዱባ ወጥ ይዞ ይመጣ ልጅ ነበር። እኔና ፍጹም የሚባል ልጅ ነበር ምሳ ምንበላው። በቃ ፍጹም ፓስታ ይወዳል፣ እኔ ፍርፍር እወዳለሁ።
አሪፍ ጀለስ ነው ነበር።
ፍርፍር አመጣለሁ፣ ፓስታ ያመጣል፣ ወይ ፓስታ አመጣለሁ፣ ፍርፍር ያመጣል። ይሄ ነው። ወጥ አንፈልግም ነበር ሹፌ እያለ፣ ለምን እንደሆነ አላውቅም። ይሄ እንጀራ ወጥ እንጀራ ወጥ የሚደረገውን አንፈልግም። አንተ ፓስታ ስል በምራቅ አልተሞላም። ከዛ ተቀላቀልን፣ ጀለስ ሆነን ማለት ነው። ዱባ አንድ ቀን
እሱ ነው?
ጀለስ እንሆን ነበር። ስማ ሰይፉ፣ በጣም ጀለስ እንሆን ነበር ከዚህ ልጅ ጋር።
አልበላሁትም።
ከማን ጋር?
Homie ይሆን ነበር ይሄ ባለ ዱባ።
እሺ እሺ
ከዛ ድጋሚ ቀንም ዱባ መጣ፣ አልበላሁም ሁለቱ።
ተጣላችኋ?
ቀመስኩት ቀመስኩት። የሆነ በድንችና በፓፓዬ።
በቃ እግዚአብሔር።
በድንችና ወይ አትክልት አልሆነ ወይ ፍራፍሬ ያልሆነ ያልወሰነ ነገር፣ ከዛ ወጥ ሆኖ ደግሞ የሆነ እንትን
እኮ
እዩ ዱባ በጣም
ከዛ ተደባደብኩት ኳስ ላይ ነገር ፈለግ።
ዱባ ታበላኛለህ።
እና ዱባ እስቲ ግን እስቲ አንተ አዲስ አበባ ውስጥ ቆንጆ ዱባ ወጥ የሚባለውን አብላኝ።
እኔ ዱባ በጣም ነው የምወደው።
እኔ ነኝ ያለ ዱባ
የለም እንጂ እኔ ሰርቼ ላብላ።
አፈራ።
ኧረ ተው አቡ።
በዚህ አጋጣሚ ዱባ የምትወዱ ሴቶች ወይ ደግሞ
ይሄም አድርጉኝ።
In common bond የምናደርግበት ground ይሆናል። እና እሺ ዱባ አትወድም፣ አዝነናል። አርቴታ ወይስ ፔፕ?
ፔፕ።
በምን?
የአርሰናል ጥላቻ።
በምን?
Most decorated coach man።
አይደለ?
አርቴታ እኮ ገና mini
ማለት mini
ምን በልታ ነው?
ምን አለ?
ሚኒስትር
ምን በልታ?
ምን አለ?
ና ና።
ምን በልተ?
አይ አርቴታ ምን አለው? Like as a head coach ምን አለው?
ሰውነት ቢሻው እንደሚበልጡ ታውቃለህ?
እንዴ ይኸውልህ፣ አርሰናሎች ማለት ነው፣ ይኸውልህ፣ የአርሰናል ደጋፊ delusional ነው።
በዋንጫ
ዋቴ ደጋፊ ቢኖር የአርሰናል ደጋፊ ነው።
እንደናንተ delusion እንደናንተ delusional አለ።
ይኸውልህ በነገራችን ላይ አንድ ነገር ልንገርህ፣ ያራዳ ልጅ ቻምፒዮንስ ሊግ የበላንበት ዋንጫ።
እቺ ትዝታ በቃ እንዳንተን እንደ አድዋ ጦርነት
ኧረ እኔ
ትዝታ እስኪ ያንተን ትዝታ ንገረኝ።
እንደ አድዋ ጦርነት ሁሌ የሚያነሷት
እንጂ cheers ብሎ እዚህ
ስማ፣ እንደ አድዋ ጦርነት ሁሌ የሚያነሷት ዋንጫ እቺ ነች።
አይደለም ማን፣ ይኸውልህ እናንተ እንዲህ አይነት ዋንጫ ኖሯችሁ እንድታነሱ ነው የምትሰቃዩት ከአመት ዓመት። ገብቷል። ልታወሩት ነው እንጂ በየአመቱ ዋንጫ አይበላም። ይኸውላችሁ አሁን
I think Carling Cup በልተዋል መሰለኝ።
አንጀታችን ነው የበሉት። ስማኝ፣ ዛሬ
በል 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 በል። እኔ ብዙ ብዙ የኳስ ሌላ የአርሰናል ደጋፊ አንጥቼ አስወራለሁ። አሁን እኔ አርሰናል attack እንዳይደረግ በእኔ በደካማው
አንዴ፣ አንዴ። አይደለም፣ ለአርሰናሎች ግን አንድ አንድ መልዕክት ላስተላልፍ።
በእኔ በደካማው Positive ነው። መልካም እድል፣ የመልካም ምኞት መግለጫ ነው። የመልካም ምኞት መግለጫ ከሆነ አርሰናሎች አለን፣ አርሰናሎች አለን አለን።
የመልካም ምኞት ነው። ዋንጫ በየአመቱ የሚበላ ነገር አይደለም። በየአመቱ በየአመቱ አሸናፊ አትሆንም።
እቁብ አይደለም፣ በየአመቱ አይበላም።
የሆኑ ጊዜዎች ላይ አሸናፊ ትሆናለህ። ከዛ እነሳን የሆኑ ጊዜዎች ታነሳቸዋለህ፣ ታወሳቸዋለህ።
ግን እድሜ ልክህን ዛሬ reminisce እያደረግህ ትኖራለህ ታዲያ።
አይደለም፣ ከእናንተ ጋር ስናወራ ነው። እኔ ከሊቨርፑል ደጋፊ ጋር ሳወራ ቻምፒዮንስ ሊግ አለኝ አልልም። ከሊቨርፑል ደጋፊ ጋር ስለ current አቋም ማውራት እንችላለን። አንተ ግን አሁን currently ጥሩ አቋም ስላለ እየመጣ እኔን የመሰል ወርቅ የማንቸስተር ደጋፊ ላይ መፈንጨት የለብህም።
እንደ የምር የ attitude እኔ audacity እኮ ነው የሚገርመኝ። የማንቸስተር 13ኛ ሆነ፣ 13ኛ ሆነ።
Audacity የእናንተ በዚህ ዓመት ነው።
አዎ በቃ እኮ እዚህ ዓመት ላይ
ግን list out ብናደርግ 13 ውስጥ የላችሁም ቻምፒዮንስ ሊግ።
እዚህ ዓመት ላይ እዚህ ዓመት ላይ እያወራ አረ አርሰናል ደጋፊዎች የት ናቸው?
13
ወይኔ ወይኔ ወይኔ!
ይሄ ሞስኮ ቴሪ ፔናልቲ ስቶ ዋንደርሰን ዋንጫ ሮናልዶ ብሎ ተንበርክኮ የሚያለቅሱት።
በጣም ነው የሚያምረው by the way።
እነሱ ተሸንፈው ነው ያለቀሱት final።
በጣም በጣም ነው የሚያምረው። ማሊያሽ ያምራል።
በል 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 ሌላ ወሬ።
ይሄን እሺ።
አይ ሌላ የአርሰናል ደጋፊ እንድናመጣ የምትፈልጉት የአርሰናል ደጋፊ መጥቶ እየጠጣን በጣም ያሳቀችን ቪዲዮ እኔ በእናትህ እየበላን እየጨበስን እየጠጣን እየጠጣን እየጨበስን።
ቀጥይ ጥያቄ።
የማንቸስተር ደጋፊ ደግሞ ይዘን እንደዚህ ብዙ intellectually እንትን ስላልሆኑ ፈጠን ፈጠን እያልን እንሄዳለን። Chubby ወይስ skinny?
እም?
Chubby ወይስ skinny?
ቻይክ ነው።
አዎ።
I like 'em both.
ያለው
እሺ ካሉት ጋር
የቱ አለ?
የእንትና ቀልድ ታስታውሰዋለህ?
Skinny.
10 Skinny.
Chubby. Let's go chubby.
Chubby። ቀይ ወይ ጠይም?
ቀይ።
ጠይም። አይ አይ ማርያምን እኔ ምንም ችግር የለም።
By the way, speaking of ስለ type ስማ፣
እናስተናግዳለን።
አይ እኔ
አንቺ ብቻ እሺ በይ እንጂ ሌላው ችግር የለም። Speaking of type ምን እንደገባኝ ታውቃለህ? Type የለኝም ብዬ ነው ያሰብኩት ማለት ነው።
አይ አንተ
አሳዛኝ ነገር።
Desperation level አየህ።
የእንትና ቀድ ታስታውሰዋለህ? የሆነ ኮሜዲያን አለና ስማ
አስቸጋሪ እኮ ነው።
Desperation level እኮ ነው።
በዚህ ፊት type ኖሮኝ አስበው።
ገና ልመርጥም ትበል።
እሺ።
አንተን የመረጠች የተመረጠች ነች።
የሆነ ጓደኛዬ ማለት ነው high school እያለ ስሙን አልጠራም እና በጣም በጣም ያሳቀኝ ነገር ማለት የሆነች ልጅ date አደረገና ልጅቷ በቃ he's out of his league፣ ከሱ ሊግ ውጭ ነች እና break up አድርጉ።
በጣም ጥሩ ጊዜ እያሳለፍኩ ነው። እሺ።
ከዛ break up አድርጎ ምናምን ትንሽ ኃይለኛ ነገር ነውና ሌላ በጣም በቃ በደንብ የሚንከባከባት ሰው date አደረገች፣ አንድ ሰፈር ነን ነገር እና እሱን ምናምን ነገር በቃ jump ልናደርገው እና ኮፍያ ምናምን የሆነ ሀብታም ልጅ ነው ምናምን እና ልንይዘው አይነት ነገር ነው።
አንተ እግሩ እንዲህ ሊቆረቆረው ነው።
No።
እሺ።
እኔ እኮ አለ እንትናን እኮ በጣም መውደድ እኔን በመውደዷ ነው አለ። ለእሱ የታየው quality ማለት ነው።
እኔን መውደዷን ነው የምወደው።
እኔን መውደዷ ነው የምወደው። እንደዛ ብትላቸው ከሴቶችም life ውስጥ እንዴት ምን አይታብኝ ነው ምናምን ብትላቸው።
ጓደኛዬ ያለውን ልንገርህ። ጓደኛዬ ስልህ ጓደኛዬ አውርቼ አላውቅም። ቀጭን ነበረ፣ በጣም ቀጭን ነበር።
ቀጭን ነው።
ባስፈር አይመዘንም ነበር።
ቀጭን አለ እንለፍ።
እግዚአብሔር አይመዘንም።
እዩ እዩ በቃ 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 እዩ በቃ።
አይዞህ። ከዛ አይመዘንም ስለ እየቀለድኩ አይደለም። በጣም skinny ነው፣ አይመዘንም። ብረት ጀምሮ ብረት ጀምሮ በቃ በጣም አስቂኝ ጊዜ ነው የኔ።
በወርቅ ሚዛን። በወርቅ ሚዛን።
ከዛ አገባ ማለት ነው። ከዛ ለመወፈር በጣም ይፈልጋል። ከዛ በቃ ለመወፈር መብላት ጀመረ። ይበላል፣ መጀመሪያ ትበላለህ ባይሰው
Metabolism ኣችን ጸዴ እኮ ነው። ለዛ ነው።
ከዛ ወፈረ፣ በቃ peace ሆነ። Peace ሆነ።
ወደ mic ወደ mic ኡ።
ደቅ ደቅ አለ ምናምን፣ ጉንጫ ወጣ ምናምን። ከዛ ደቅ ብለን የድሮ ፎቶ እያየን እንደዚህ ያየውና የሚስቱን ስም ጠርቶ ቀየረችኝ፣ ማርያም ቀየረችኝ፣
Champions League አለ።
ቀየረች፣ የምር ነው የቀየረች።
እዩ ግን አሁን የታሪኩ ርዝመትና መጨረሻ ላይ የተነገረሽ ቀልዷ
Delivery
ቀልድ እኮ አይደለም፣ የምር እኮ ነው።
አይ ያው አሁን የምር አትበል።
የምታውቁት አሪፍ ነው።
ጭዌ ብለህ እኮ ነው የጀመርከውና አይዞህ እዩ።
አሁን እሱም ማወቅ አልፈልግም።
ቦምብ ያደረገ ጭዌ ነው።
ብላ።
እሺ ወደ እንትን እንመለስና
By the way አንድ ጊዜ ይቅርታ።
አብሽር።
እንትን
ወደ mic ኡ ሰይፈ።
ደስ
እንትን ላይ መተሽ ነበረ።
ያስጠላል። ምንም አላደረገኝም እዚህ።
እንትን ላይ የእንትንን ሹፍ የወቸ ጉድ ፖድካስቱ ላይ አይተዋል። በጣም ገራሚ ነው። አይተዋል አቡሻ?
የእሱን የተወሰነ አይቼዋለሁ።
አዎ።
እያሳለፍኩ ነው ያየሁት። አልቻልኩም፣ መታገስ አልቻልኩም።
It was one of በቃ በጣም by the way step up እያደረጉ ነው በጣም ወቸ ጉዶች እና አሪፍ ነው በጣም።
ግን በጣም በጣም እንትን ብሎ ነበረ ደስ ያለኝ እንትን በቃ he just he's አሪፍ ነው። የማንቸስተር ደጋፊ መሆኑ ነው እንጂ ሌላው ነገር
አቡሽ ተሰምተዋል። በቃ አለፈው። እኛ እኮ አለፍ ነው እኮ በቃ።
እሺ።
በጣም በጣም ገራሚ ነበረ እሱ episode። I liked it በጣም። ትንሽ hectic ነበር፣ ጨዋታ ነበረው ምናምን ምናምን ነገር በጣም።
አላስወራላቸውም።
አራራ ሱራ በጣም እየተጫወቱ ነበር። Even እንትና ራሱ ዮዚማ ራሱ ብዙ ጊዜ ዝም የሚል ነበር፣ እየተጫወተ ነበር ምናምን።
እየሳቀ ነበር።
በጣም እየሳቀ ነበር፣ እየተጫወተ ነበር እና ከእንትና ጋር በጣም እየተነቋቆሩ ነበር።
ከማህደር ጋር።
ከማህደር ጋር።
ከማህደር ጋር I think በፊትም በደንብ የነበረ ነገር ስለነበረ ደስ ይል ነበር።
Love ነው።
እሱ energy ደስ ይል ነበር።
በጣም ገራሚ ነበር።
ያስታውቃል፣ እንደሚተዋወቁ ያስታውቃል። I think መድረክ
እና አንድ ሰፈር ናቸው።
አንድ ሰፈር ነን።
እንዴ ማህደር ኮልፌ ነች እንዴ?
ነበረች ነው።
ኮልፌ ነበረች።
አዎ፣ ነኝ ብላለች።
እሺ።
ብላለች ማለት አላመንካትም።
አዎ፣ አንድ ሰፈር ማለት እንደዚህ ቤታቸውን አውቄው ምናምን ሳይሆን አዎ፣ የኮልፌ ልጅ ነች ምናምን።
ብቻ የኮልፌ ልጅ ነች።
እኔና ማህደር ተገናኝተን ነው ሁላ እኮ ሄድ ነው።
ኧረ
አብረን ነው ምሳ የበላ ነው ከማህደር ጋር ምናምን። ያው እየተቆረጡ የወጡት ነገሮች እሷን ብቻ እየነቆርኳት ስለሚመስል ነው እንጂ ያለን energy ነው።
አዎ እኮ አንተ
መድረክም አብረን ስንሰራ ምናምን እሷ ስታስተዋውቀኝ ምናምን ይላል።
ማሂ ደብሊው ባይዘ በጣም ጨዋታ የምታውቅ ሰው ነች። ደስ የምትል ሰው ነች። ጨዋታ የምታውቅ በጣም ደስ የምትል ሰው
Favorite ነች።
እንትናንም ታውቀው ነበር መሰለኝ አይደል?
ቤኪ እኔ ቤኪ one of my favorite ሰዎች ካሉ ሚዲያ ላይ ካሉ ሰዎች positive ሰው Energy እኔ በጣም የመጀመሪያ stand up ልንሰራ ጊዜ በረከትን አግኝቼው ከዛ በ moment enter the room የነበረው ስለ እኛ
ቤኪ ሲስቱ በደንብ
Aura አላት።
ቤኪ መንፈሷ በጣም ጤነኛ ጤነኛ መንፈስ ያላት ሰው ነች ቤኪ by the way።
ይመቻት። እኔ ስትመቸኝ
እና I just wanna say ይሄን ያነሳሁት ማለት ነው።
በተለይ ደግሞ ሶስት ቲሸርት ልኮልኛል። ቤኪዬ ክበርልኝ።
ክበርልኝ gifter።
የነበር አሁን እንትን እየሸጡ ነው የድሮ
አዎ፣ authentic የሆኑ legend የሚባል እንትን ጀምሯል።
ጀምሯል።
Anyhow እንትን ለምን እንዳነሳሁት ታውቃለህ? አስጠፋኝ። እዚህ ምንም
የት ሄደክ?
ስለ ወቸው ጉድ አወራ። ከዛ ማህደር አልከኝ፣ አንድ ሰፈር ናቸው
Smart አይደል?
እንትና ከዛ ስለ ቤኪ እና ስለ እዩ background like የተማረበትን ምናምን ምናምን ነገር እና ደግሞ upbringing ኡን ማወቅ ከፈለጋችሁ እሱን ማየት ትችላላችሁ።
ያን smart አይደል?
በጣም ገራሚ episode ነው። I recommend it። One of the most appealing ነገር የነበረው ማለት ነው ሁለቱም የኮልፌ ልጆች ናቸው። ኮልፌ እንደሚታወቀው እንትን በሰከንድ ልብስ ይታወቃል።
አዎ፣ በቦንዳ።
በቦንዳ ይታወቃል። እና
ፈረንጅ በልኬ በሙተልኝ።
እና like እንትናና ማህደርና አንተ መካከል ያለው ቅርበት ማለት ነው እዛ ፖድካስት ላይ በደንብ የተገለጸ አይመስለኝም። በጣም ይቀራረባሉ። ማለት እሱ አምስተኛ ክፍል ስድስተኛ ክፍል እየነበረ የነበረውን ልብስ አሁን እሷ get ready with me ትሰራበታለች።
እኔ በኮልፌ joke በቃ በጣም all time የኮልፌ ቀልድ ብዬ ማስበው የፍሪጅ ቀልድ።
የፍሪጅ?
የፍሪጅ ፍራውል።
ፍርሽ፣ እሺ።
ምን ብሎ እንደቀለደ ታውቃለህ? እኔ የኮልፌ ልጅ ነኝ ምናምን ነገር እና የኮልፌ ልጅ ትሆኑ ደስ የሚለው ነገር ራሳችሁን በሰዎች ጫማ ውስጥ አድርጋችሁ መመልከት ትችላላችሁ።
ቦንዳ፣ በነገራችን ላይ ቦንዳ peace እኮ ነው።
አሁን የማንን ሽታ ነው እያሸተትኩ ያለሁት? ሰውየው ማን ነው?
የትኛው ፈረንጅ ነው?
ስሙ ማን ነው?
ስሚዝ።
ሮበርት።
ስሚዝ ይባላል። ስማ፣ ስሚዝ የሚባል የማንቸስተር ደጋፊ።
አይ፣ እነዚህ ቦንዳ የላቸውም።
ስማ፣
የቻምፓ ነው። የቻምፓ ቻምፓውን አሳየው፣ አሳየው የቻምፓውን።
Speaking of ቦንዳ፣ አንተ እኔ እናንተ ልብስ ያስፈልገናል። By the way አንተ ፖድካስት በጣም ያየሁት ነገር በጣም ልብስ መግዛት አለ።
አይ፣ መልክ ነው የሚያስፈልገው።
መልክማ የለም፣ ከየት እናመጣዋለን? ስለምንገዛቸው ነገሮች እያወራን እኮ ነው እዩ።
አንቺ ምን ሆነሽ ነው? አሁን እኮ the best ከሚለብሱ podcaster ኦች ውስጥ አለሁበት። The best የሚያቀርቡት አይደለሁም፣ የሚለብሱት ግን።
ኮቴክስ ኮቴክስን አጨናነቀው ነው የምልህ። በቃ በየቀኑ በሌላ color የላቸውም ይላል ነው።
ኮቴክስም peace ነው by the way። እኔ recommend አደርጋለሁ ኮቴክስ።
እሺ አቡሻ።
ስለ ወቸ ጉድ ላይ ከተነሱት መድገም እንዳይሆን ግን ያው እዩ ደግሞ በደንብ እንትን ስላለው
መድገም ችግር የለበትም፣ በደንብ ነው የሚደግመው።
ደግሞ የለ እንደ በጣም interesting point፣ ጂኦሎጂ ነው የመረጥከው አይደለ?
እሺ።
አዎ።
በጣም interesting እንትን አደረገብኝ፣ too serious እንዳላረገው ግን career choice ላይ ማውራት ፈልግ ነበረ በጣም ረዥም ጊዜና ይህንን ከማን ጋር ላውራ እየሳስብ ጂኦሎጂ ከመረጠ ሰው ጋር ባወራ፣ ጂኦሎጂ ነው የመረጥከውና ኢትዮጵያ ውስጥ ሰዎች career የሚመርጡት career respect አይደረግም።
በትምህርት ሚኒስቴር ራሱ respect አይደረግም።
በቃ ማለት አሁን ውጭ ሀገር ይሄ sommelier ነው ምንድን ነው የሚባለው?
የመረጥከው አይደርስም።
ይሄ ወይን ቀማሽ፣ ወይን አሽትቶ ወይን ቀማሽ አለ፣ ቡና ምናምን ቀማሽ ምናምን በቃ የሆነ የሚገርም ብር ምናምን የሚከፈለው ምናምን ነገር ምናምን አይነት ሰው አለና ገብቶሃል። Every ሰው በቃ የሆነ ብዙ ሰው በቃ አሪፍ ኑሮ ሲኖር የምታይበት reason አንደኛ እሱ ይመስለኛል። ገብቶሃል። የሆነ field ላይ ይገባል፣ specific field ላይ ይገባል፣ እዛ ላይ ገብቶ successful። እኛ ሀገር ሁሉም እንደ ሰይፈ
አልገባኝም የሆነው።
አይ እንትን
ስለ career choice
build የምታደርግበት መንገድ ማለት ነው። እዛ more specialize ታደርግበታለህ
ወይ ደግሞ በጣም የምትፈልገው ነገር ነው።
እያነጻጸርክ
ነው ስለማነጻጸር አይደለም ማወራ። Normally አንተ ጂኦሎጂ ነው የመረጥከው።
አሁን ጂኦሎጂ ለምን እንደመረጥኩ ልንገርህ።
ንገረን እሺ።
ገንዘብ አየሁበት በቃ።
አንቺም ገንዘብ ጂኦሎጂ ላይ ገንዘብ ነው ያየው።
አዎ።
አንተ በጣም smart ታያለህ።
እሺ።
እንዴት እንደሆነ ልንገርህ። ስሙን አልጠራም። ያስጠናኝ የነበረ ልጅ ጎረቤት ቤት በቃ ጥሩ ቤተሰብ ግንኙነት ያለን ጂኦሎጂ ገብቶ ተመርቆ ወጥቶ እየሾፍኩት ተለወጠ። በቃ በጣም እሱ ጥንካሬ ሊሆን ይችላል።
ምንድን ነበር የሚሰራው?
Field ኡ ጂኦሎጂ መሰረት ያደረገ ውሃ ምናምን ማውጣት ምናምን መሬቱን እና አብሬውም ይዞኝ ይዞር ነበር ስራ ሲሰራ።
Okay፣ ከአርኪኦሎጂ በጣም ይራራቃል።
አርኪኦሎጂ ሌላ ነው። እሺ።
አርኪኦሎጂ እንዳንተ የሞቱ ሰዎች።
በሉ በቃ ይሄ መጨረሻ strike ነው። ኧረ ጨዋታ፣ ኧረ ጨዋታ።
በገዛ ፖድካስቴ፣ በገዛ ፖድካስቴ።
ጨዌ ማርያምን ጨዌ ምን አለን አሁን? እኔ እግዚአብሔር ምን አይነት vibe እንዳለ ልንገርህ።
ኧረ ሊያብራራ ነው እንዴ? ቀጥል።
ጓደኞቼ ጋር ነቅ ብዬ እየተፍታታሁ ነው።
አሁን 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 ፖድካስት ባይዘው እንደዛ ነው።
አሁን ማለት ነው።
እንደዛ ነው። በዚህ አንቀጽ ስማ እንጠይቀው፣ እንደውም አንቀጽ 29 ምን ማለት ነው?
እስከ መገንጠል።
ሀሳብን
ኧረ አይደለም።
እዩ እኔን ሀሳብን የመግለጽ መብት ነው።
ሀሳብን በነፃነት
ሀሳብን በነፃነት የመግለጽ መብት።
በህግ የተደገፈ ነው።
በይ አውቃለሁ በይ።
ሀሳብን አይደለም።
መረዳዳት አይቻልም እንዴ?
በህግ back የተደረገ እንትን right ነው ያለች። ቀጥይ በቃ።
ከዛ ግን ይኸውልህ ይዞኝ ይዞር ነበረ ነው። ይዞኝ ይዞር ነበር፣ ስራውን ምናምን አየዋለሁ።
ንገረን እስኪ ስለ ጂኦሎጂ ምን ምን አየህ አሁን ለምሳሌ?
አንድ ዓመት ነው የቆየው።
ይኸውልህ ለምሳሌ ጂኦሎጂ ማለት geo መሬት ነው፣ logy ጥናት ነው፣ የመሬት ጥናት ማለት ነው። እና መሬት ላይ ከሚደረጉ ነገሮች ጋር እንዳለ ይገናኛል። By the way በጣም አንድ ዓመት ነው የተማርኩት። በጣም ብዙ ነገር እንዳጠ እና አሁን
ችግር የለውም ንገረን።
Introduction ላይ ነው።
ለምሳሌ ምንም ይሰራ ምንም ነገር ይሰራ መሬቱ መጠናት አለበት። Building ይሰራ፣ ማደያ ይሰራ፣ ውሃ ይውጣ፣ ምንም ነገር ይደረግ ያ መሬት ምን ምን እንዳለው መታወቅ አለበት። ማዕድንም ብቻ ከመሬት ጋር የተገናኙ ነገሮች ከዛ ጋር እንትን ይላሉ። ዋናው ግን እኔን በጣም የወሰወሰኝ ጀለስ መኪና ገዛ ምናምን ምናምን ሲቀየር አየሁት፣ መቀየር ፈለግኩ።
Okay እሺ። Okay አሁን
Okay፣ ስለዚህ I am not asking the right person.
እንትን ብዬ passion ኤ ከቁፋሮ ጋር
ኧረ ተው ተው ተው።
እንዲህ እንድለው ነው የፈለገው። Passion ኤ አፈሩን ቆፍሬው የሚመጣው ሽታ አፍንጫዬ
Let's talk እንደውም Point ኤ ምንድነው ታውቃለህ?
እሺ።
ኢትዮጵያ ውስጥ ለምሳሌ የሆነ ሰው የሆነን በቃ ነገር መማር እፈልጋለሁ፣ ይሄን ነገር ማድረግ እፈልጋለሁ ሲል በቃ የሆነ ውስጡ የሆነ ያመነበት reason አለ። በቃ እዚህ ነገር ላይ የሆነ ነገር እሆናለሁ ብሎ አምኖ That's the power.
በልታ
No, ሊበላ ይችላል አለ ለምሳሌ he can be the best እዛ ነገር ላይ። Point argument እሱ እኮ ነው እዩ ገብቷል። እዛ ነገር ላይ በቃ ይሄ ሰውዬ የሆነ ነገር መሆን ይችላል ማለት ነው። ገብቷል። የሆነ leverage አለው፣ በቃ የሆነ ነገር አለው ማለት ነው። እና ያ ነገር respect አለመደረጉ it's like every በተለይ አሁን art ኡ ምናምን ነገር fail የሚያደርግበት፣ art ኡ እኮ በጣም commercialize ያልተደረገበት reason ምናምን ነገር እሱ ይመስለኛል። Seriously ሰማችሁ?
አዎ፣ እኔ የምሬን ነው።
አይ እኔ ይኸውልህ ምን እንደው ታውቃለህ አቡሻ፣ አሁን career wise ስትጠይቅ ማለት ነው፣ ስንጠይቅ ከገንዘቡ if doesn't የሆነ money doesn't matter ማለት ነው። ገንዘብ matter ባያደርግ ኖሮ አንተ ምንድን ነበር የምትሰራው? That's the question.
እኔ አሁን ኮሜዲያን ምን እንደምመኝ ታውቃለህ? ዘጭ ያለ crowd ውስጥ stand up ማቅረብ፣ ዘጭ ያለ crowd፣ የሀገር ህዝብ ኖሮ ራሴ ነው። ይሄ እስከ ዛሬ ያየኋቸውንም stand up ኦች አይደለም። በቃ ዩኤል being ዩኤል፣ በቃ me being like እንደማወራው፣ እንደምውለው፣ እንደምፈልገው፣ ይሄ መስመሮች ሳይበጁልኝ እንትን ላይ እንትን አዘጋጅቶ እንዲህ ይላል እንዴ ምናምን የሚባሉት ነገሮች ሳይሆን maybe እየተሰሩም ሊሆን ይችላሉ፣ ግን በቃ ላላ ያለ crowd የለም ገብቶት አብዩኤል ማን እንደሆነ አውቆ፣ ኢዩኤል ዮሐንስ ማን እንደሆነ አውቆ ጀጅ ላይ ያደርግ የመጣ crowd በደንብ አውቀውኝ ከዛ በቃ ማውራት መጫወት። እኔ ሰዎች የሚወዱት የለም ይሄ organized ያልሆነ ከሰዎች ጋር እየተመላለስኩ ምናምን አንተ ማነህ ደግሞ ምናምን እያልኩ ምናምን ግን በትልቅ crowd። ከዛ ይሄ እንደ አንድ እንትን ነው። አንዳንድ ሰዎች ሲያወሩ ደስ ይላሉ። እንደሱ አይነት freak ነው መሆን ፈልግ።
እንትን ቃና ስቱዲዮ የተዘጋጀው መተሽ ነበር? መተሽ ነበር?
አዎ፣ ነበርኩ።
አብረን ነበር ነው?
መጥቼ እኮ good luck ብያችሁ ነው።
አዎ፣ ነበር። አዎ።
ግራ ተጋብታ
እንዴት አየኸው እሱ?
አሪፍ ነው ግን የሆነ የጎደለ ነገር ያለ መስሎ ታይቶኛል። ምን በለኝ connection አልነበረም። ቦታው ይሁን ጸጥታው ይሁን በሩ ክፍት መሆኑ ይሁን I don't know.
Curation ይመስለኝ እኔ ምን I think የእኛ stage ላይ መተህ ታውቃለህ? እኛ የምናዘጋጀው ላይ?
እሱ አልመጣም። እንትን ግን I think በእኛ format ማለት የእኛን format sample አድርገው የሰሩት ፈንዲሻ 2 ትዝ ይልሃል? Room ውስጥ የነበረው ደስክ አዲስ ውስጥ የነበረው ማለት ነው።
እሺ እስቲ የእኛም መተብተብ የእኛም ምን አይነት vibe አለው መሰለህ?
ሰይፈ by the way ገራሚ performer ነው። ይመች።
የእኛ ምን አይነት vibe አለው መሰለህ? አሁን it's different vibe በቃ ገብቶሃል አይደል? ይሄ በጣም ሰው ለ stage ኡ ቅርብ ነው። ወይ ደግሞ እኔ ሁለት ነገር ነው ማድረግ አሁን ወይ ሰውም አሁን ለስራ ምናምን ሲደውልልን ሁለት እንትኔ ማለት ነው፣ either ሰው ኮሜዲ ለማየት እመጣለሁ ብሎ ከፍሎ ምናምን መምጣት አለበት፣ ወይ ደግሞ like በቃ ኮሜዲ ለማየት specifically በቃ ዛሬ ኮሜዲ ነው ማየው ብሎ ምናምን ለሚመጣ ሰው ብለህ የምትቀልድበት እንትን አለ፣ ወይ ደግሞ አቀማመጥህ በትክክል እንዲህ ተሰደደ theatrical arrangement ቁጭ ብለህ የሆነ ነገር ምናምን የምትጠብቅበት እንትን አለና set የምታደርገው ይሄ ambience ኡ atmosphere ኡ ምናምን ነገር ትልቅ factor አለው ብዬ አምናለሁ። ይሄ ቅድም የምትለውን connection ለማምጣት ማለት ነው። ያ event ኢትዮጵያ ውስጥ እንደ ኮሜዲ ላይ በጣም vision እንዳለው መስራት እንደሚፈልግ ሰው በጣም ያኮራኝ እንትን ነው። ኮሜዲን ተብሎ ሰው መምጣቱ ምናምን ነገር፣ ግን distraction ኑ በዛ። ከ stand-up ኡ distract የሚያደርግ በጣም ብዙ ነገር በዛ። አብዱኪያር ነበረ፣ ሌሎች game ኦች ነበሩ፣ ጨዋታዎች ነበሩ ምናምን ምናምን፣ ገብቶሃል? Like ኮሜዲው ትንሽ ኮሰሰብኝ እዛ ጋር። Stage ኡ ደግሞ ትልቅ ሆነና ሰው ተለያይ። Detached
በቃ እሷ ነች ማለት እንደዚህ ነገር ቢሆን እንደዚህ ያው አላ እንዴት ነው ኮሜዲ እኮ ልታወራ እኮ ነው፣ ሀሳብ ነው የምታወራው።
ያ ደግሞ ከሌለ ኮሜዲ one way conversation
አሁን እኔ
Conversation ነው በቃ፣ አንተ ታወራለህ ግን conversation።
ስመጣ የተነገረኝ idea ይዘህ ሰፋ አድርገህ እየተጫወክ እየሰከስክ ነው እና እንትን ይፈልጋል፣ የሆነ አይነት connection ይፈልጋል። ካልሆነ performance ይሆናል። Performance in a sense አሁን አንተ ያልከው ሙዚቃ አይነት vibe ሊሆን ነው።
Rehearsed ሆኖ። ማነው መጀመሪያ ይዞ የመጣው ወደ ኮሜዲ?
ብሩክ ጋ ነው የመጣሁት።
Okay፣ ቡራ ፈንዲሻ ማለት ነው።
ከሙአዝ ጋር።
ከሙአዝ ጋር ነው የመጣሁት። I was በጣም excited ምናምን፣ በጣም ደስ like ደስ እያለኝ
You were so nervous። አብረን ነበርን ካስታወስክ፣ desk የነበረው።
Nervous
አቡሽ ወይ ቀይ ልበስና አንተን ልጠይቅህ ወይ
አይ እውነቱን ነው።
አይ፣ በጣም nervous ስለማሰብ በጣም ደስ ብሎኝ ነበረ። ማለት performance ኡ በጣም ወድጄው I was በጣም በቃ አዝናንቶ ነበረ። Set ኡ ምናምን በጣም relatable ነበረ ምናምን ነገር፣ አጠረብኝ ነገር።
ስኮርድ ጨንቆኝ እንዴት እንደገባው ልንገርህ። Like በረከት፣ ሚስተር ቸኮላቴ ምናምን፣ አሁን ማሰብ ያለብህ ቲክቶክ ተጠቃሚ ነኝ። ቲክቶክ ላይ mega giant የምትላቸው ነው። በረከት content create ማድረግ ከጀመረ ረጅም ጊዜ You should give him that.
በረከት እኮ አዎ እንዴ።
ሚስተር ቸኮላቴ ደግሞ ድንገት መጥቶ ድብልቅልቅ እያደረገው ያለው ምናምን
ትክክል። በረከት is like እኔ the most አንድ እኔ by the way አቡሽ፣ እኔ no offense አግኝተነው እስክናዋረው ከምቸኩላቸው ሰዎች ውስጥ ማለት ነው። አንቀጽ 29 ላይ ይምጣ ይምጣ አላቅም።
ቤኪ ትመጣለህ አትመጣም ነው ጥያቄው።
እስቲ አትምጣ፣ እስቲ እምቢ በል።
ኮሜዲ ላይ በጣም ብዙ ነገር ማውራት የምፈልገው ሰው ቤኪ ነው።
ልትሰማ ከሆነ ና።
ና ብያለሁ።
እንደውም እሱን የምንለቀው አንተ ስትመጣ ነው። እና excite ከሚያደርጉኝ አሁን like ልጠይቃቸው ከማስባቸው እና ላዋራቸው ከምፈልጋቸው ሰዎች ውስጥ ቤኪ አንዱ ነው። ግን አሁን ስለ እሱ ሳይሆን let's make it about you እስቲ፣ like the experience እንዴት ነበር የአንቺ የመጀመሪያ experience? እሺ።
ምጥ በቃ እንዴት እንደሆነ ልንገርህ። ያው የመጀመሪያ ነው። ያማል። ይሄ ቀልድ ሊባል ያልቻለ።
እቺ ጭዌ፣ እቺ ወሬ፣ እሺ።
እና በቃ I was fresh out of jail last year ነበር እና
እሱን ነገር እንዳታነሳብን፣ በቃ በየሄድክበት ታስሬ ነበር።
ታስራል። እናመሰግናለን። ወጥታለሁ።
እንደውም እምብያው
በእናትህ አውራ፣ በእናትህ አውራ፣ በእናትህ አውራ።
አይ ቀልዶቹ ላይም ስለነበር
እኮ እሺ።
እና material ነበረ፣ የመጫወቻ material በጣም ብዙ ነበር።
በጣም አሪፍ።
እሱ እንዳይበዛ ተጨንቀናል። ብቻ ከእናንተ ጋርም የነበረው ጊዜ ይመቸኝ ነበር ምናምን ነገር።
Okay እሺ፣ የመጀመሪያውን ነው እያወራን ያለ ነው።
Okay እሺ፣ ከእናንተ ጋር የነበረው ጊዜ ማለት ከፈንዲሻ ጋር ማለት ነው። እዛ desk ነበረ rehearse የሚደረገው እስከ ማታ ምናምን የሆነ ነገር ልክ እስኪሆን ድረስ ይፈለጣል ነው የምልህ። ከዛ ፈለጣውን ሳየው ጭንቀት እየጨመረ ይመጣል። ስቃይ አለ አይደል? ይሄ እንደዚህ ሊሆን ይችላል፣ ይሄ ከዛ መድረክ ላይ ወጣው። መጀመሪያ ነው የወጣሁት።
ኧረ እባክህ opener ነበርክ?
Opener ነበረች።
ከዛ ደግነቱ ምን እንደረዳኝ ልንገርህ። ፊት ለፊት ያለው መብራት ወደፊት ያለውን ሰው አያሳይም።
Okay፣ እንደዚህ እየመታህ ነበር አንተ። እሺ።
ቆም ቶሎ ቶሎ የተለማመድኩትን ብዬ ወጣ። Connection ግን ወደዱት፣ አይገርም?
እንዴት ነበር አቡሽ? እስቲ አንተ ጥሩ መስሎ ሊሆን ይችላል።
በጣም ጸዴ ነበር።
እንዴት ነበር?
አይ መጥፎ ነገር
አላየሁም እኮ የመጀመሪያ ቀን ታውቃለህ። እሸቱ ነበረው እና እሸቱ ጋር ነበር የሄድኩት ያን ቀን።
አሽቃባጭ።
እ?
Anyways እኔ በጣም ወድጄው ነበረ። ማለት like ያ መጀመሪያም ሳየው actually አጋጣሚ ተጻጽፈን ነበረ ከሱ ጋር ማለት።
እኔ ነኝ የጻፍኩልህ።
Okay።
ኮሜዲ መስራት አይ ኮሜዲ ምን ያህል እንደምፈልግ ነው የምነግርህ።
አልመለስክለትም።
አይ በጣም በቃ አይቼው
ኮሜዲ መስራት እፈልጋለሁ። Stand-up comedy መስራት እፈልጋለሁ።
ከዛ
ከቶማስ ነው
ልለምንብን ነው እንዴ?
ቶማስ ማን ነው?
ቢወይ።
Okay፣ እሱ ጋር ነበረ።
እሱ ነው የእናንተ።
Okay።
Okay እሺ።
ምን አይቼው ማለት ነው።
እሱ ነገር Recommend ያደረገ?
አዎ።
Okay፣ መጥቶ ግን አያውቅም እኮ እሱ።
ቶማስ እኛ ጋር መጥቶ አያውቅም፣ ግን ይሄ ነው ብዬ አስባለሁ።
እሺ።
አይቼው መጀመሪያ አይቼው already የሆነ ያኔ ምናምን እኔ recreate አረግ ነበር። Like ኢትዮጵያ ውስጥ የሆነ ኮሜዲያን ስለሌለ የሆኑ የኛ platform ኡ አላማውም እሱ ስለነበረ ማለት ነው። በቃ የሆኑ አሪፍ እና ያሉ craft ኡን ደግሞ respect የሚያደርጉ፣ craft ኡን ደግሞ በደንብ ወደውት ምናምን። ማለት አንዳንድ ሰው funny ሰው አለ፣ ብዙ ቲክቶክ ላይ ብዙ funny ሰዎች አሉ፣ ግን they can be stand up comedian ይሆናሉ አይሆኑም different። የእሱን አይቼው በጣም ተመችቶኝ ሀሳቤ ውስጥ ነበረ፣ ጻፈልኝ። ከዛ በቃ የሆነ በሆነ በሆነ ነገር distracted እየሆንኩኝ አጋጣሚ እዛ አየሁት ማለት ነው።
አልመለስክልኝም እኮ።
መልሼ እላለሁ።
አይ፣ moment ኡ ማለት
Contact እናደርጋለን።
እናወራለን ምናምን ምናምን ብዬ ረሳው ነገር፣ ረሳው ሳይሆን በቃ በመሀል በቃ የሆነ ጊዜ ፈጀ ነገር፣ ሌሎች ነገሮች ነበሩ። ከዛ አየሁት እዛ ምናምን ነገር ሳገኘው በጣም ደስ አለኝ ምናምን ነገር። ከዛ በጣም excited ሆኜ አሪፍ አወራን ነው፣ አይዞህ ምናምን እንደዚህ እንደዚህ ምናምን ተባባልን። ወጣ stage ላይ እና I was በቃ እንዲህ ብዬ ነበረ፣ በቃ ገብቶሃል አይደል? I just want him በተለይ ኢትዮጵያ ውስጥ የሚሞክር ሰው እንዲመታ አልፈልግም መጀመሪያ ላይ። ገብቶሃል አይደል? ጥሩ ነገር አለ፣ ቦምብ ማድረግ ጥሩ ነው። የሆነ ለአመት ምናምን ለ2 ዓመት ቦምብ አድርገህ
አባት
እስክትመለጥ ሞክር። እስኪ ጸጉርህ ብን ብሎ እስኪጠፋ ሞክራ ትላለህ።
ሰይፈን በጣም ይለዋል። እና ብዙ ጊዜ በቃ first time ምናምን ነገር Ice Spice ን ነው የምትሆነው፣ ገብቶሃል? One hit wonder እንዳትሆን መጀመሪያ ቦምብ አድርጎ like በዛም ነው ሰውየውን ምን ያህል ያን ነገር ራስም ራሱ ምን ያህል ወደዋለሁ፣ ምን ያህል እዚህ ነገር ላይ መስራት ፈልጓለሁ የምትለውን ነገር የምትፈትንበት።
Failure ነው እዛ ላይ።
በቃ በጣም ቦምብ ቦምብ ስታደርግ okay በቃ እያሻሻልክ እያሻሻልክ ምናምን ለመሄድ ትሞክራለህ። የእሱ ደስ የሚለው it was a good set። በቃ የእስር ቤት ነበረ፣ የእስር ቤት ጭዌዎች ነበሩ ምናምን ጋር ልክ ፍርሃቱ እየለቀቀው ሲመጣ አቆመው። ገባ? I was super excited በቃ የሚለውን ነገር ለመስማት ነው። Hopefully በዚህ አጋጣሚ በህዝብ ፊት next የማሪዮት event ኣችን ላይ እንዲገኝ ይፈልጋሉ።
ከባለቤቴ ጋር
እና በጣም እንድትሰራ ከሰይፈ ጋር በጣም ስለምናወራ ነው የምልህና በጣም በቃ stand up comedy ላይ ቢሰራ አሪፍ medium ነው።
ኧረ ሳስብ መስራት ፈልጋለሁ።
በቃ ገብቶሃል አይደል? በደንብ በቃ ስለሱ የሆነ የሚፈልገውን ነገር በደንብ እንትን ማድረግ የሚችል ይመስለኛል። እና He can be a great comedian.
ያኔ Thank you, by the way.
በጣም ማለት like comedically የ comedy journey በጣም successful ይሆናል። ዝም ብለህ ብዙ እንትን ከልምድ የምታውቀው ነገር አለ። Okay, this guy can go እዚህ መሄድ ይችላል። He don't go too far። አሁን ያን ያህል ብዙ ርቀት ሄዶ ሊያስቅ የሚፈልግ አይነት ሰው አለ። በቃ የሆነ የኖረው ነገር አለ።
አይተው ትስቃለህ።
አንደኛ ዝም ብለህ ስታስበው እሱ ያላዝናናውን ነገር እያወራ አይደለም የሰውዬ፣ ገብቶሃል አይደል? በቃ ስለዚህ ከዛ energy ልታመልጥ አትችልም። እና የእስር ቤት
እንትን ይቅርታ ቆረጥኩሽ።
አብሽር። ኧረ ምንም ችግር
መጀመሪያ ላይ መጣ desk አዲስ ምናምን፣ ከዛ በኋላ አዩህ፣ ደነገጡ። ያው ፊትህ ለማንኛውም ከዛ እኛን እያየን ነው ማንን እያየን ነው እያሉ
አያቸው አያቸው።
በጉልበት በጉልበት እግዚአብሔር በጉልበት ጠምዝዘህ
እሺ፣ አይ okay። Anyhow ከዛ material ላይ አስተያየት ሲሰጡ ምናምን ነገር ምንድን ነበር response? Or ደግሞ በጣም ያስቃል ብለህ ያሰብከው ነገር ምንም ሳያስቅ ሲቀር ምናምን ምናምን ያቺ moment በጣም ደስ ትላለች።
እንትን ነው፣ እንደ ዳንኩ ነው የሚሰማኝ። Humiliation ኑን ስለምፈራው ሰው ይሄ ነገር አይሆንም ሲለኝ ቶሎ ነው የምቀበለው።
አረ
አዎ፣ ለምን እንደሆነ ልንገርህ።
እሺ።
የገባኝን ነው መጀመሪያ የገባኝ። ጨዌ ብለህ ይዘው መተህ አይሆንም ከተባልክ፣ ሁለት ሶስት ሰው አይሆንም ካለ በቃ አይሆንም ማለት እዛ ጋ ሄደህ የሀገር ሰው አይሆንም እስኪ ለመጠበቅ የለብህም። ደስ ነው የሚለኝ።
I disagree እዩ።
እኔ ስማኝ፣ አይደለም negative ነገር ነው ብለህ አሁን ለምሳሌ አይ ይሄማ አያስቅም ከተባልክ ተረድቻለሁ። አንተን ይኸውልህ እየሰራን ነው፣ group ነን። ከዚህ በፊት አንተ ያልወጣህበት መድረክ ላይ የወጡ ሰዎች አሉ እና ጨዌ ሞከርክ፣ አልተሳካ፣ አልሆነም፣ አልተሳቀም።
በቃ ሞክርሃል፣ ጥሩ ነው።
አዳኑኝ፣ እኔ እንዳዳኑኝ ነው እንደዚህ ጥይት no እና ጨዋታ ሞክረህ ጥናትም ማለት ጥናት ማለት ሳይሆን ሀሳብ እኔ brainstorm ማድረግ የሚባለው እሱ ነው አይደል?
አዎ።
ተሰብስበህ ይሄ ይሆናል ይሄ አይሆንም ማለት ስለ ሲጀመር የተቀመጡት ሰዎችን የምታምናቸው ሰዎች መሆን አለባቸው። የሚያስቀውን አያስቅም እያሉ እንትን አይሉ። እኔም ብያለሁ። አሁን ተሰብስበ ምናምን የሆነ አንዱ ይሄ ጠባላለ ልጅ ምናምን ትላለህ። Normal ነው እና አንተን offended አልሆንም። አልሆነም ሲባል አልሆነም ነው፣ በቃ ሌላ ትሞክራለህ።
Okay, so እንትን editing process ኡን ጨርሳችሁት ከዛ በኋላ የ stage ቀን እስቲ ከጠዋት ጀምረን ንገረን።
ስማኝ፣ ይኸውልህ፣ እኔ በጣም ምስኪን ሰው ነኝ በነገራችን ላይ። እግዚአብሔርን ይኸውልህ፣ ለካ
ራሱን ምስኪን ያለ ሰው።
አዎ፣ ስማኝ፣ ስማኝ።
ትረዳለህ ሰው።
ሰው አልረዳም።
ምንድን ነው?
ሰው እረዳለሁ አላልኩም።
ክንፍ ነው እኮ የቀረ።
ምስኪን ነኝ አልኩ፣ ምስኪን ነኝ አልኩ። ለካ ሰው እኔን ሊያይ ነው የመጣው ከፍ 8 ሰዓት ነው የደረስኩት ማለት።
እንትናም ነበረ ያን ቀን፣ ሚስተር ቸኮላቴም ነበር።
እኮ ቀድሞ የመጣ የለም። እኔ ነኝ መጀመሪያ የመጣሁት። በቦታው ላይ መጀመሪያ የተገኘሁት እኔ ነኝ። መጀመሪያ ላይ ሰው ሳይመጣ እኔ መጥቼ ላይ ያለው። ከዛ እኔ ያሰብኩት ልለማመድ ስልኬን ፊት ለፊት አድርጌ እየቀዳው እየቀረጽኩት ራሴን እያየው እንትን ልል ማለት። ከዛ ብሩኬ በቃ ሰው እንዳያልሽ ታችሁኝና ገባ። አላውቀውም፣ I don't know the drill። ከዛ ታች ወርጄ ምናምን ነገር ተለማመድኩ። ከሰው እይታ ወጣ። ከዛ ጨለል መጣ። ጨለልን ታውቀዋለህ? ቲክቶክ ላይ።
እሺ።
ጨለል ዳግም ይፈልጋሉ እቼ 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 የሚል ልጅ ነበር።
በጣም ብዙ ሰው ነበር መሰለኝ ያን ቀን።
አይ፣ እኔ ጋር እንጂ እዛ አብረውኝ እዛ በቃ አይዞሽ በቃ አሪፍ ነው ምናምን ምናምን አሉኝ።
ነገርካቸው?
ጨለልን by the way ፖድካስት ላይ ማቅረብ ፈልጋለሁ።
ቀልዱ?
ፖድካስት ላይ ማቅረብ ፈልጋለሁ።
አባቱን ይዘህለት ና እና
አይ፣ አባቱን ይዘለት ና ማለት።
አልገባም። ቀጥል።
አባቱን አያውቅም ልጁ?
ጨለል እንደውም እንደ ፖድካስት ላይ ስለ ጨለል ብናወራ ጨለል favorite ነው by the way።
እኔ በጣም ነው የምወደው።
He's the king of dark joke በኢትዮጵያ ቲክቶክ።
Dark humor ኡ በጣም ከባድ።
ይቀልደዋል ነው የምልህ። እና ተጠርጣሪው ማለት ነው። ተጠርጣሪው ሲቀርጽ መንገድ ነው የሚቀርጸው ከአባቱ ጋር። አባቴ እንደወጣ አልተመለሰም።
አይ በስመ
አወቀው፣ አሁን አወቀው።
ወይኔ ግን እግዚአብሔር አሁን አላወኩትም፣ ግን እሱን ይሄን ሀሳብ ማለት ነው እንትን ልለው እያሰብኩኝ ነበር።
አውቀዋል? አውቀዋል ልጁን?
እሱ ነው እየኖረው እየኖረው ነው እሱ።
ልሰራው እያሰብኩ ነበር።
እሱ እየኖረው። እሺ ቀጥል፣ ወደ ሀሳብሽ ነኝ።
Okay፣ ከዛ በኋላ prep ጨረሽ፣ ከዛ stage, you hit stage። እሺ፣ ከዛ?
Stage የስራ ቦታ ሰዎችን ጠርቼ ነበረ። አለቄ መቱ ነበር።
እስቲ እግዚአብሔር በለኝ።
አለቃው ነበር።
አለቃህን ጠርተዋል?
አዎ።
ማርያም።
ማርያምን እዛ ድረስ ነው support ብሩኬ ይባላል።
You are passionate about this, by the way. በጣም ደስ ይላል። እሺ።
መጣ ምናምን በቃ እታች የስራ ባልደረቦቼ ምናምን ነበሩ። አንድ ከስራ ቦታ ብቻ አንድ 10 ሰው የለም፣ 10 ሰው ምናምን አለ።
ነበር።
እሺ እሺ
ከዛ አንድ በጣም የሚደግፈኝ ሌላ ብሩክ የሚባል ደግሞ አለ። Ring light ገዝቶ ሰጥቶኛል ቲክቶክ ሲጀምር፣ አንቺ ስሪ በርቺ ብሎ ማለት ነው።
እግዚአብሔር።
እናቴ ትሙት። በነገራችን ላይ ስራ ቦታ ስራ environment ጋር ያለ ሰው በጣም supportive ነው። By the way, shout out to ሰንጋተራ ትላለህ።
በህይወቷ ለመጀመሪያ ጊዜ shout out አለች። ዝም ብላ ይቺ ሰዓቱ እያዛለን።
አንተ ቆይ ግን- ቆይ ስማኝ፣ የሆነ የግል ትምህርት ቤት ነው ማን እንዴት ነው የምታየኝ? የሆነ
Shout out ስትይ ሰምቼሽ አላውቅም።
አልልም እኔ በእንግሊዝኛ flex ይደረጋል እያላሰብኩ
የመንግስት የጠመንጃ
አዎ እኮ።
አሁን ነው እንዲህ እያሉ ማውራቻ አሁን ነው man አይደለሁም፣ ብዙ ልጅ አይደለሁም።
የእውቀት መግለጫም አይደለም ሲጀምር።
ግን vibe ሽ ነው ችግሩ። ገብቶሻል? Vibe ሽ የሆነ አብዮት በህብረት ምናምን እንደዛ አይነት energy
ጠመንጃ ያዥ እና አንዳንድ ኮከብ ጽባ።
ኮከበ ጽባ፣ አንተ ኮከበ ጽባ።
እሺ፣ ቀጥል።
Shout out ኮከበ ጽባ ትላለህ።
Shout out to ሰንጋተራ።
እሺ። So ወረድክ ምናምን ነገር፣ how was the feedback?
ደስ አለኝ በቃ ማን እኔ ይኸውልህ ስማኝ፣ በቃ ደስ እያለኝ የመጣው ከዛ ጊዜ ጀምሮ ነው የምልህ። የሆነ depressed ነበርኩ መሰለኝ፣ አላቅም ብቻ። ይሄን ቲክቶክ ከመጣ በኋላ ቀልድ ምቀልደውን እንደ ልቤ መጫወት ከጀመርኩ በኋላ stage ሁለቱን stage ከሰራ በኋላ I'm a different guy ማለት ደስተኛ ነኝ።
ለምን ምን?
አላቅም፣ በቃ ደስ የሚለኝን ነገር እያደረኩ ነው።
Specific ነገር ልጠይቅሽ።
Beside survival ስራ ለመሻሻል፣ ሰው ለመሆን፣ ቤተሰብ ለመመስረት ከምታገለው ትግል ውጭ የውስጥ የሚሰማኝን ደግሞ በቀልድ መልኩ ከሆነ crowd ጋር connect ማድረግ ደስ ይላል። እንዴት ለሚለው that's a dumb question.
አይ ስለ እንዴት
ቆይ፣ ሰይፈ ሰይፈ sorry፣ አንዴ specific ነገር ልጠይቅሽ በጣም። እና ቅድም ዴቭ ሻፔል የሆነ ጊዜ ምን ይላል፣ የሆነ እንትን አደረገው ከሰዎች ጋር ምናምን ነገር ይጠይቁታል፣ ይመልሳል፣ ሴቱን እንትን ብሎት ማለት ነው። እና የሆነ ልጅ ጠይቆት እንዳንተ ትልቅ ኮሜዲያን መሆን እፈልጋለሁ እና ምን ላድርግ አለው። እና ይህን ያህል ቀላል ነው ብለህ ማሰብ offend አድርጎኛል ምናምን ነገር አለ። እና ግን do it once አለ። በቃ አንዴ ኮሜዲን አንዴ ስራ፣ ከዛ you'll never stop አለ። በቃ ይህንን ምክር ብቻ ነበር የሰጠው።
አይ፣ you should never stop ነው፣ you can never stop፣ ማቆም አትችልም።
እሺ፣ grammar police አትሁን እዚህ ጋር።
እሺ፣ አይ ሀሳቡ በጣም ልዩነት የለውም አለው።
Yeah፣ እና ከዛ በኋላ
ምክንያቱም ብዙ ሰዎች አንድ ጊዜ ሞክረው ማለት ነው ያቆማሉ። You can never stop አይባልም፣ ያቆማሉ።
You should never stop.
አዎ በቃ ዩ ካንት ሪሊ ስታፕ ማለት ማቆም አትችልም።
ደስ ይላል።
ማቆም አትችልም።
ያን connection ማግኘት ደስ ይላል።
ማቆም አትችልም። በቃ you just ብዙ የነበረህን ነገር ታደርገዋለህ። እና እሱ ነው አንደኛው እንትን። እና I think ያንን phase አግኝተዋል ብዬ አስባለሁ እሱ event ላይ።
ስንት stage ሰራ?
ሁለት።
Open mic ምናምን?
እመጣለሁ።
እሺ።
እንትን miss ያለ ማለትም የሆነ ማስተካከል ያለብኝ ነገር አለ by the way stand up ለመስራት።
ወደ እሱ ልመጣላችሁ ነበረ
አዎ፣ ቀጥል።
እንትኑ flow ውን አበላሻችሁ።
እሺ።
እሺ፣ ቅድም ያልከው point ነበር ላይ comment ላይ ምናምን እንደዚህ እንደዚህ አተረፉኝ ምናምን ምናምን ያልከው point አለ። ለምሳሌ እኔ በሆነ በተወሰነ መልኩ I'm performer, at the meantime ደግሞ ፕሮዲሰር ነኝ። ኮሜዲ ምናምን produce አደርጋለሁ። ግን በቃ አንድ ቢያደርጉት ብዬ የምለው ነገር እኔ ነኝ push ማድረገው፣ ገብቶሃል? Like, በቃ ይሄ material ይቅር ምናምን ልል እችላለሁ። ግን አንድ በቃ እንደው ደፈር ብሎ ምናምን like እንደ ደበረኝ act አድርጌ ዝም ብዬ ማልፋት ነገር አለች። የሆነ material ይዘህ መጥተህ በቃ material ኡ የምር እርግጠኛ ካደረገህና በቃ ያንን ነገር በቃ ይሄ defend አድርገህ stage ላይ ስትሰራው ደስ ይለኛል። እኔ ባልስማማበት
አይደለሁም። እኔ እየተማርኩ ነው አሁን። ስለ ሁለት stage ሰርቼ ይሄማ ምለው freak አይደለሁም።
ሁሉም ሰው የተማረ
እኔ በተቻለኝ አቅም እዛ ቦታ ላይ መጥቼ ማግኘት የምችለውን ነገር ከሰዎች እየወሰድኩ ያለው
That's the key። አሁን ልሽ የፈለግኩት point እዩ፣ that's the key፣ ገብቶሃል? Like እሱ point ላይ ነው like ራስን አንዳንዴ እንትን የምታደርገውና maybe በጣም ሰፊ እንትን ሊፈልግ ይችላል።
Discover
እንለፎሽ።
ቆይ ቆይ፣ አይደለም፣ አሁን ያልከውን ነገር የሚያደርግ ኮሜዲያን የለም?
አንተ ነህ።
አንተ ተው።
ሰይፈ፣ እግዚአብሔር ሰይፈ ግን
ምን ታደርገ ነገር የመጀመሪያው
አልነግርህም ቀልዱን። የጋዳፊን ቀልድ ታውቀዋለህ? እሱ
አዎ።
የጋዳፊ ቀልድ።
የጋዳፊ at least እኔ ምን አይነት attitude አለኝ መሰለህ? ሲጀመር platform ኡም እንደዛ እንዲሆን ስለምፈልግ መጀመሪያ stage ኡ ላይ መጥቶ ገና እየጀመርን ነው ምናምን ነገር በቃ ሰው support ያደርገን አይነት ነገር ነው እና ወርዳለን።
እንዲህ ነው ያሉት ሁሉም።
እኛ ጋር ተስቋል በጣም።
እኔ ራሱ ለምን ሰይፈ ለምን?
እኔ እንደዚህ አይነት humor ላይ ምን አይነት እንትን ላይ if it is funny በቃ የሆነ way out አለ፣ ገብቶሃል አይደል? እንትኑን ማለዘብ ትችላለህ፣ dilute ታደርገዋለህ፣ በቃ ማርከሻ አለክ ማለት ነው። በጣም እንትን ነው uncomfortable የሆነ topic። I think comedy point ኡም እሱ ነው፣ ገብቶሃል? የሆነ ነገርን push ማድረግ ነው አይደል?
ማይቀለድበት ነገር የለም ብለህ ታስባለህ? ጥያቄ።
ለምሳሌ እዚህ ጋር ማይቀለድበት ነገር የለም። እኛ ካሜራ ባይኖር
No፣ ከዚህ እንውጣ። As a አሁን እኔ ወቸው ጉድ ላይ ምንድነው የእኔ quote? አሪፍ ኮሜዲያን ማለት ማይቀለድበት
የማያሳቅ
እሱ ስለ እሱ ምን ታስባለህ? ስለ ማይነኩ subject
Wish ነው ማድረገው፣ ገብቶሃል አይደል?
ስንቴ ነው ያየሽው እሱን Episode ግን?
ነው፣ እዩ።
እኔ ነኝ ያወራሁት።
አይ አይ፣ ስንቴ አይተሽዋል እሱን episode?
Wish ነው ማድረገው።
በጣም የምኮሪበት ይመስለኛል።
አይደለም።
በሱ ነው ስማ፣ በሱ ነው።
ደውሎ ማለት ነው። ደውለህ ነው ደውዬልህ ነው። አይ፣ እሱ ሊልህ የፈለገው ነገር ምን እንደው ታውቃለህ ማለት ነው። አንዳንድ ጊዜ ኮሜዲያን ስትሆን ማለት ነው የራስን instinct አምነህ ከ popular ከ public opinion
ለምን መሰለህ ቅድም ያልኩህ it's very powerful thing። ለምሳሌ normally አንተ envision ያረክበት እንትን አለ፣ ገብቶሃል? ስትነግረኝ ላያስቅ ይችላል። The way you told me በቃ እንትን ያ energy ቅድም ያልኩህ point ላይ ስላልተወራ እንደ እንትን እንድትጠቀመው ነው።
እንትን ነው እኔ ጥያቄ አቡሽ ገብቶኛል።
ገብቶሻል?
ምን ገባኝ መሰለህ? አንተ የምትለው አንተ ነህ ከሰው ጋር ያለህን connection የምታውቀው፣ አንተ ነህ ኮሜዲያኑ፣ አንተ ነህ ቀልዱን የሰራኸው፣ አንተ ነህ ያስቃል አያስቅም የሚለውን risk የወሰድከው። እኔ ውጭ ያለው ሰው ነኝ፣ ፕሮዲውሰር ነኝ፣ ይሆናል አይሆንም ልልህ እችላለሁ። ግን አንተ you should take that risk ነው እያልከኝ ያለው።
I'm not saying በዚህ አጋጣሚ ያላችሁ ሳቅ ሴንትራል ያላችሁ ሰዎች
እኔ ደግሞ ምን እንደሆነ ታውቃለህ? አሁን ለምሳሌ ተበላሽቶ ያውቃል፣ ተበላሽቶ ያውቃል፣ ተበላሽቶብኝ ያውቃል።
Obviously.
ገብቶሃል? እና ደግሞ ከእንትን ጋር ይገናኛል ነገር መድረክ ቀጣይነት መሆን አለበት ምናምን የሆነ ነገር የሆነ አካልን offend ብታደርግ ነገርየውን ሊያበላሽ ይችላል ምናምን። ስለዚህ እኔ አሁን ሁለት መድረክ እንደሰራ ሰው መጀመሪያ እነዚህ basic ኦቹን ማጥራት አለብኝ። በዚህ መሀል ነው አያስቅም ይሄ ቀልድ ስባል ምተወው እንጂ risk መወስድበት ጊዜ ይመጣል። ገብቶሃል?
Understand.
አሁን ለምሳሌ በእኔ ምክንያት ሳቅ ሴንትራል አደጋ ላይ መውደቅ የለበትም። በእኔ ቀልድ ምክንያት፣ ምክንያቱም ስራ ነው ነው ስራ ነው። ስለዚህ እነዛ ነገሮችን እቀበላለሁ ነው የምልህ። ግን
አስተያየት እሱ እያለ ያለው ነገር ምንድነው መሰለ፣ I don't have that ያን instinct ኡን develop አላረኩትም፣ እየተማርኩ ነው አይደለ?
Time ኡ ካለው ካለ experience አንጻር it's very እንትን ነው።
በአንድ
ግን እኔ እንደ እንትን ነው፣ እንደ tip ነው፣ just point ኡን ለመከራከር ሳይሆን እንደ tip just No.
Tip ልሰጠው ነው። እሺ።
Experience ረሳሁት point ኡ።
እንዳመታኝ።
ይቅርታ። እሺ፣ what's your take? ለምሳሌ ብዙ ጊዜ ኮሜዲ ላይ ሰዎች ምክር ይነግሩሃል፣ በቃ እንዲህ አታርግ፣ እንዲህ አታርግ፣ እንዲህ አታርግ ይባላልና እኔ አንዳንዴ ምን አደርጋለሁ፣ በተለይ እንደ እዩ አይነት sense of humor ላላቸው ሰዎች
አትንኳቸው።
Just አንዳንዴ I just open mic ላይ test ማድረግ ፈልጋለሁ ያን ሰው። Just በሚፈልገው ወይ just ራሱን figure out እንዲያደርግ ለማድረግ ነው የምሞክረው። ብዙውን ነገር የምትማረው like ከ first stage ነው ይሆናላ። Okay, actually note ላታደርገው ትችላለህ፣ ይሄን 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 ተማርኩ ላትል ትችላለህ፣ ግን subconsciously በጣም የምታስተካክለውን ነገር ታገኘዋለህ። የምታስታውሰው ምን አገኘህበት ላይ ከ first stage በኋላ okay ኮሜዲ ላይ okay እንደዚህ ይሄ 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 ብለህ የምታገኛቸውን ነገሮች ምን አገኘ?
የሀገር ነገር በጣም ብዙ ነገር ነው የተማርኩት። አሁን ለምሳሌ series of ቀልድ is not performance። ተከታታይ ቀልዶች performance አይደሉም። You should have story line።
Conversation, yes.
Connection ሊኖር ይገባል። እነ ጆርዲን መናገራቸው
ጆርዲማ በቃ እንዴ።
ማነው ጆርዲ?
ቶ እንኳን አላወካት።
We have ማን ነው እንዳለው ሰውየው።
ገብቶሃል? የሆኑ የሆኑ ነገሮችን መናገራችን እኔ ልንገርህ እንደው "You're the dumbest comedian" ብላኛለች። Second stage ሰርቼ ሰው የሆነች ሴት "You're the dumbest comedian I know" ምናምን አለች።
ማን?
ከዛ
ትዝ ይልሃል እሱን ነገር ስነግረኝ?
አዎ።
ምን አልኩ እኔ?
እኔ እንጃ።
አይ፣ ምንም አይነት ተጽዕኖ ግን እየፈጠረን አይደለም።
አይቋጥርም አይቋጥርም።
አይ አላስታውስም። ማርያምን በጣም ተናድጃለሁ።
ኧረ ነገርኩት።
አስባል የነበርኩበትን
በስልክ ነበር ያወራ ነው። በስልክ ያን ቀን ልክ እንትን ካቀረብክ በኋላ አዋሩኝ አይነት ፊት ላይ ነበረች። አዋሩኝ፣ በቃ አዋሩኝ፣ አዋሩኝ፣ ከጎኔ ሁኑ።
ሰው ፈልጋለሁ
Emotional እርዳታ ያስፈልጋል።
እንደዛ እያለች ነበር። ከዛ እንትን ሰዓቱ አልነበረም፣ ገብቶሃል?
Desperate ነበረች ለእንትን።
ምን በቃ እንትን አድሬናሊን ላይ ነን ያለ ነው። ወርደ ወተን እንደወረድን ነው።
ይቅርታ አድርገው፣ ሁለተኛ stage ማለት የት ነበረ?
እዛው።
እኔ
ፈንዲሻ የነበረ ጊዜ ማለት ነው።
ምን አልነበርኩም ማለት ነው የዛን ቀን።
ገራሚ እኮ ጨዌ ነበረ የገባሁበት ሰው በጣም ስቆን የተጀመረው ምናምን። ከዛ ግን የሆነ ሰዓት ላይ በቃ
Okay፣ አምልጦኛል። ሰይፈ የእንትኑን ቀልድ የቀለደ ቀን ማለት ነው፣ የጋዳፊን ቀልድ የቀለደ ቀን።
የጋዳፊ ሰይፈ ያኔ ራሱ leather ዋንጫ ሰበት ይበረው ያበደ ነበር።
አይ አርፍጄ ነው የመጣሁት። አምልጦኛል አንተ።
እንትን የሚል
እኔም እኮ እዛ ላይ እንትን ተብያለሁ ታውቃለህ?
በየትኛው joke?
በቃ በሙሉ ሴት ተብያለሁ በእውነት።
ቆርሷል ነው ወይስ?
አይ ኮርንሷል ሳይሆን በጣም አሪፍ ነበረ።
ሰው ስቋል እኮ።
በጣም አሪፍም ባትለው ደህና ነበረ። ግን እንትን ብለውኛል፣ ትንሽ እንትን ብለውኝ ነበር። ግን ይሄ ከስራው ጋር የሚመጣ ነገር ነው። አለማሳቅ ከማሳቅ ጋር የሚመጣ ነገር ነው። እኔ እንትን ልልህ የፈለግኩት ነገር ምን እንደሆነ ታውቃለህ ማለት ነው። ይሄ ከኮሜዲ የምታገኘው ይሄ satisfaction ኑ አለ አይደለ? ገባ? ገንዘብ ባይኖር በዚህ ሰዓት የምሰራው እሱን ነበር።
እኔ ኮሜዲ ነበር የምሰራው።
አይደለ?
Obviously በጣም ለሰነፍ ሰው የኔ sense ሳይሆን ለሰነፍ ሰው ሳይሆን በቃ ዓለም ላይ best ስራ እኮ እሷ በኮሜዲያውን ኢትዮጵያ ውስጥ መኖር ብትችል best ስራ እሱ እኮ ነው።
አንድ ደግሞ ነገሮችን የማይበትን መንገድ አምነዋለሁ።
በጣም ጥሩ እና
ስለ እዚሁ ማህበረሰብ ውስጥ ተወልጄ ነው ያደግኩት። የተሰማኝን እየተናገርኩ የተሰማቸውን እየተናገሩኝ ነው ያደግኩት። ስለዚህ እኔ በቃ የዚህ ውጤቱ ነኝ።
የማህበረሰቡ ውጤት።
እግባባዋለሁ። ባወራ ይገባዋል፣ ቢያወራኝ ይገባኛል። ስለዚህ ማየው ነገር አምነዋለሁ። በቃ ማየውን የሚሰማኝን ነገር አምነዋለሁ።
ከተለያየ angle ስለምታይ።
አዎ።
By the way, ስማ፣ ሽፍታ የሆነ ጊዜ እንዲህ የሆነ ሴት እየሰራው
አቡሽ እሱን ቀልድ እንዳትነግር፣ እሱን ቀልድ እንዳትናገር።
ማሽ ቀሊጥ።
አይ፣ ለእሱ እነግረዋለሁ። እንትን ምን ሆነ መሰል እንትን ቀልድ ነበረ፣ ምንድን ነው የእናንተ ቀልድ?
ኧረ እባካችሁ በጉልበት ነው እንዴ እናንተ? እኔ እሺ ከዚህ
ቀልዱ አሪፍ ነበር። የሆነ ማለት like date ያረጋት ልጅ በ personality ዋን የወደድኳት ምናምን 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 እና እየሄደ እየሄደ
ዙር ወደዚህ።
ያ በሁሉም ተኛ አላመልጥም ብዬ።
በሁሉም
የ CCTV ካሜራ አለ ሙሉ።
በግድ እግዚአብሔርን በጉልበት።
በግል ግድ ነው። ምንም ዲሞክራሲ የለም።
I think ቀድሜ ቀልጄዋለሁ መሰለኝ፣ እያየሽ አውሪኝ ምናምን ነገር ማለት አይኔን እያየ ንገረኝ ምናምን፣ የዛሬ 4 ዓመት ምናምን የተቀለደው የቀለደው። ከዛ እንደዚህ እያወራን ምናምን ነገር መንገድ ስትሻገር ምናምን ነገር የሆነ ችግር የለባትም ምናምን እና አመለካከቷን በጣም ወደዋለሁ ምናምን፣ ነገሮችን በተለያየ angle ታያለች ምናምን አይደለም። የሆነ ቀን እንደዚህ ጓለች ምናምን እና like ሁሌ እኔ እንትኗን ነው ያየሁት እና ሸውራራው መሆኗን በጣም ቆይቼ ነው figure out ያደረኩት። ጡቷና እንትኗ ያምራል ነገር ነው።
እሱን ነበር
የሆነ ቀን ምን ነው የወደድኩ ምናምን ስትለኝ እያየሁ ምናምን እያየ አናግረኝ ምናምን ስትለኝ ምናምን እንደዚህ እንደዚህ የሆነ ሴት ሳይሆን አሪፍ ተሳቀ። ከዛ crowd ኡ መሀል የሆነ ድርጅት የምትሰራ ልጅ ነበረች ማለት ነው። እሷ ደግሞ የነዩ ማህበር ነች።
የነ ምንድን ነች?
የነዩ ማህበር ነች። አክሲዮን ማህበር እናንተ አባለች።
ሁለት ቦታ ታያለች። ቀልደ ቦታ።
ልጅቷ የመጨረሻ ሽፍታ ደግሞ የሚያስጠላው ልክ እንትኑ ካለቀ በኋላ እዛው ዝም ብለህ ትታታለህ። ሽንት ቤት ስትሄድ ስትመጣ ትገናኛለህ። ልጅቷ አልገባህም፣ የመጨረሻ offend ሆናለች። መናገር አልፈለገችም እና አልገባህም እንዴት እንደጨነቀኝ። ይሄ ነው ቀሉ።
አትናገር ብዬው ነበር እኮ ብዬው ነበር፣ አልሰማም።
እና ሰይፍ ፖድካስቱን ለብቻ የመስራት ሀሳብ የለም።
By the way በጣም በጣም ብዙ ሰው ነው አንተን recommend እንድመጣ recommend ያደረገኝ ማለት ነው። እና like ከምታስቢው በላይ ብዙ impact ምናምን ነገር አለሽ። በርቺ።
እበረታለሁ።
ትመጫለሽ ተመልሰሽ መሰለኝ።
By the way ፖድካስታችን ትልቁ format ኡ ምንድነው? It's not just ይሄ እንትን አይደለም፣ መተህ የሆነ ነገር experience ነገር share የሚደረግ experience የለም።
እንትን ግን አሁን እስካሁን ያወራነውን ወደኋላ አይታችሁታል። በጣም random የሆነ የፈለግነውን peace ነበረ።
That's the whole point of
እግዚአብሔር ከጋቢናችሁ ውጭ እና ደግሞ መጥፎ ነገሩ እኩል ነበር እያየኋቸው።
ማለት genuinely በጣም we had so much fun. I think ፖድካስቱ ይሄን እንዲመስል ነው የምፈልገው የነበረው። Anytime መምጣት ትችላለህ፣ ቤት ነው።
የመጨረሻ የምትናገሪው የሚያስተላልፈው ነገር
የምታስተላልፈው መልእክት አለ?
አለኝ።
እሺ።
ተደማመጡ፣ ለመደማመጥ ሞክሩ። ወይ እንትናን ጋብዙት፣ ሙዋዝን ጋብዙት። ለምን እንደሆነ ልንገርህ። እኔ የ conversation skill አለኝ እያልኩ አይደለም። የ conversation skill ኤን በተወሰነ መልኩ ያስተካከለልኝ ሰው ሙዋዝ ነው።
ሙዋዝ እኮ
ሙዋዝ
ምን እንደሚያደርግ ታውቃለህ? ሙዋዝ ማውራት ነው የምፈልገው።
አውራ።
ከዛ shame ይዛል
ፊቱ አይ እንትን ፊቱ ነው እኮ የሚከብደው ሙዋዝ።
ሙዋዝ በሁለት episode
ትንሽ ይከብዳል። አሁን ወጣቶችና ህጻናት ያዩናል እኛ።
ወዲያው እናደርገዋለን የሙዋዝን episode።
ከዛ በቃ ቤቱ መጣ፣ በቃ ተጨነቀ ምናምን። ከዛ ሚስቱ ልብሴን በፌስታል አድርጌው አላት። ምን ነው ትላለች። ከወለድኩም እናቴ ቤት ነው። ከወለድኩም እናቴ ሄጄ ነው የምወልደው አላለም።
ይሄ ይቆረጥ አይቆረጥ
እሺ ቆይ ቆይ፣ beep አድርገን እንትን እንለዋለን። ለማንኛውም ስለመጣሽ እናመሰግናል። መልእክት ምናምን ተናገሪ። አይ መልእክት ተናገሪ።
መልእክት ምንም
Subscribe አድርጉ ምናምን በልል።
Subscribe አንቀጽ 29 ፖድካስት እንግዲህ ያው ዴቭ ሸፔልን፣ ኤዲ መርፊን፣ ትሬቨር በእነሱ impact ያሉ ሰዎች ሰይፈ
የሙት ቤት ነው ይመስለው።
እና ዋና ደግሞ መልእክት ጸጉር የምተክሉ ሰዎች ለሰይፈ እንዳተክሉለት ነው እንጂ እንድንተርበው እንዲህ ይኑር።
ስፖንሰር አድርጉልን። ነው እንዴ?
እኔ ጸጉር አለኝ ማለት እኮ በምንም በምንም ልተርጉኛቸው አሳይሻለሁ።
ግን ፎቶ አሳየኝ እስኪ ጸጉር ኖሮ።
እግዚአብሔር አሳይሻለሁ።
እንትን ማለት አልቻልኩም።
አስከፊ አስከፊ ፎቶ አለኝ።
መሳል አልቻልኩም በጸጉር።
በሉ በቃ እሺ፣ ዘግተን የለ። እሺ እዩ genuinely በጣም ስለመጣ በጣም I had fun፣ በደንብ ነው ደስ ያለኝ። Enjoy አድርጌዋለሁ ፖድካስቱን። አንቀጽ sorry አንቀጽ 29 ጨርሰናል። ለካ ያዘው እንዳይወድቅ። የፊታችን December 8 ሳቅጃም ቅድም እንዳልናችሁ በጣም በትልቁ በደንብ እንትኑን ጠብቆ ጃዝ ጨምሮ comedy and jazz edition ኑ season 2 የመጀመሪያውን episode በማሪዮት ሆቴል December 8 አይቪ Lounge ላይ በጣም ጽድት ያለ event አለ።
December 8። December 8። ማሪዮት ሆቴል።
Probably እዩም አለበት፣ ሰይፋ አለ፣ ሌሎች ኮሜዲያኖች አሉ። በጣም የሚያምር Material ታይቶ ነው።
ልኖር እችላለሁ እኔም። Material ኣችን ታይቶ ነው።
እንሞክራለን፣ እንጥራለን።
እና እዛ እንገናኝ። ሳምንታችሁ ያማረ ይሁን። በጣም ቆንጆ ሳምንት ይኑራችሁ። Subscribe አድርጉ፣ follow አድርጉ። እናመሰግናለን። ሶስት ቲኬት ብለናል። ሶስት ቲኬት እንሸልማለን። መልካም ሳምንት።